ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ጌታዬን እጅግ አድርጌ አመሰግናለሁ። የምወዳችሁ የማከብራችሁ ደስታዬና አክሊሌ እንዳለ ጳውሎስ እኔም እናንተን ለማገልገል በጣም በደስታ በናፍቆት ነው ወደ እናንተ የምመጣው። ዛሬ የሚገርም የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ቃል የሚሰራ ነው። ሁለት አፍ ካለው የተሳለ ነው ይላል የእግዚአብሔር ቃል። መንፈስንና ነፍስን ጅማትን ቅልጥምን ሁሉ ይለያል፣ የልብንም ጉርጆ ሁሉ ይመረምራል ይላል የእግዚአብሔር ቃል። ጌታ የተመሰገነ ይሁን። ጌታዬን እጅግ አድርጌ አመሰግናለሁ። በደስታ ነው የማገለግላችሁ። ክብር ሁሉ ለኢየሱስ ይሁን። እንግዲህ የእግዚአብሔርን ቃል እያጠናን እንደሆነ ታውቃላችሁ። መጽሐፍ ቅዱስን ማጥናት በጣም ያስፈልጋል። ምክንያቱም የሕይወታችን፣ የኑሯችን፣ የላይፋችን እግዚአብሔር ማለት የሚፈልገውን ነገር ሁሉ የሚልበት ሕያው የሆነው ቃሉ ብቻ ነው። የእግዚአብሔር መናገሪያ ቃሉ ብቻ ነው ወገኖች ሆይ፣ ቃሉ ብቻ፣ መንፈስ ቅዱስ ብቻ ነው መናገሪያውና ይህንን የእግዚአብሔርን ቃል ይዤ መጥቻለሁ። እንግዲህ መጽሐፍ ቅዱስ በተለያየ አይነት መንገድ ነው የሚጠናው። በተለይ በሶስት አይነት መንገድ ይጠናል። እንዳለ ሙሉ መጽሐፍ ይጠናል። እያጠናን ነው። የዮሐንስ ራእይን መጽሐፍ እያጠናን ነው። በዚህ አጋጣሚ ልነግራችሁ እፈልጋለሁ። ዮሐንስ ራእይ ምዕራፍ 3 ደርሰናል። ለሌሎችም share እያደረጋችሁ እየገባችሁ እንድትካፈሉ። በጣም የተወደደ የእግዚአብሔር ቃል ነው። በጣም ደስ የሚል፣ ራሱ መጽሐፉ ሲጀምር ምንድን ነው የሚለው? ይህንን የትንቢቱን ቃል የሚያነብ፣ ይህንን የትንቢቱን ቃል የሚሰማ፣ ይህንን የትንቢቱን ቃል የሚተገብር ብፁዕ ነው ብሎ ነው ራሱ ሲጀምርና የምስጋና የአምልኮ መጽሐፍ ነው። ራሱ ዮሐንስ ራእይን በቀን አንድ ጊዜ ብታነቡ መጽሐፉን በማንበባችሁ ብቻ ብፅዕናን ታገኛላችሁ። በጣም የተወደደ መጽሐፍ ነው። እንግዲህ አንደኛ የመጽሐፍ ቅዱስ በሚጠናበት ጊዜ ሙሉውን መጽሐፍ ማጥናት አለ። ያንን እያደረግን ነው። ዮሐንስ ራእይን እያጠናን ምዕራፍ 3 ላይ ደርሰናል። ፊላደልፊያ ቤተክርስቲያን ላይ በጣም detail በሆነ፣ ዝርዝር በሆነ መንገድ እየተማርን ነው። ወገኖች ሆይ፣ ጌታ በጣም እየረዳኝ ነው። እናንተም እንድትማሩበት እንደገና ለሌላም እንድታካፍሉ፣ ያመለጣችሁ ካላችሁ ደግሞ ዮሴፍ ዳውድ ብላችሁ ዩቲዩብ ላይ ብትገቡ ታገኙታላችሁ። ሁለተኛው የአጠናን ዘዴ ደግሞ ርዕሳዊ አጠናን ነው። ለምሳሌ ስለ ቅድስና ሊሆን ይችላል፣ ስለ ስላሴ ሊሆን ይችላል። እንደገና የተለያዩ ስለ family የተለያየ አርዕስ እያወጡ በዛ መንገድ ደግሞ መጽሐፍ ቅዱስ ደግሞ ይጠናል። አንድ ሰባኪ በሚመጣበት ጊዜ የዛሬው መልእክቴ አርዕሳዊ ነው ይላል፣ ርዕሱን ይናገራል። በዛ መሰረት እየተነተነ ያስረዳል ማለት ነው። ሶስተኛው የአጠናን ዘዴ character study የሚባለው ነው። Character study ማለት እንግዲህ እንደምታውቁት ስለ ሰው ሕይወት ማጥናት ማለት ነው። ለምሳሌ ስለ አብርሃም ሕይወት፣ ስለ ዳዊት ሕይወት፣ ስለ ሙሴ ሕይወት፣ ስለ ኤልያስ ሕይወት፣ ስለ ጳውሎስ ሕይወት፣ ስለ ጴጥሮስ ሊሆን ይችላል። ስለ ግለሰብ የሆነ ጥናት ይደረጋል ማለት ነው። እኔም ከነዚህ መካከል እንግዲህ በመካከል በመካከል እየገባው ይሄንን እያስተማርኩ እንደሆነ ታውቃላችሁ። እያጠናን ያለነው character study ሆኖ ስለ ዳዊት እያጠናን ነው። ባለፈው አንዱን ክፍል ጀምሬላችኋለሁ። ማንም ያልደፈረውን የደፈረ ጀግና የሚል አስተምሬያለሁ። ያለፋችሁ ካላችሁ ዩቲዩብ ውስጥ ገብታችሁ ታገኙታላችሁ። እና ማንም ያልደፈረውን የደፈረ ጀግና ያልኩበት ምክንያት እዛ ውስጥ እንደምታገኙትኝ ዳዊት ልክ እንደነገሰ፣ እንደተቀባ፣ አንዳንዶች ሲሾም ያልበላ ሲሻር ይቆጨዋል ይላሉ ሲናገሩና፣ እሱ ግን ልክ እግዚአብሔር ሲቀባው ሲሾመው ያደረገው ነገር ምንድን ነው? በእስራኤል ዘንድ እስራኤል በጠላት እንደተያዘች ነበረች። ከምድረ በዳ ጀምሮ እስራኤላውያን ገብተው ከተማይቱን ወርሰዋል፣ ተከፋፍለዋል። ነገር ግን ኢያቡስ የምትባለው ከተማ አልተያዘችም ነበረ፣ በጠላት እንደተያዘች ነበረች። እና እስራኤል የተባለችው ማለት ነው። እስራኤልን እስራኤል ያሰኛት ዳዊት ነው። እና ልክ እንደተቀባ ኢያቡስን ያዛት። ለ527 ዓመት ያልተደፈረች ነበረች። እሷን ከተማ ያዘ፣ አሸነፈ፣ ጽዮን ብሎ ጠራት። በሁለተኛ ታቦቱን አመጣ። ታቦቱ በእስራኤል ዘንድ አልነበረም። ለ97 ዓመት ኤሊ ላይ ነው ተማርኮ የሄደው። እስከ ዳዊት ጊዜ ድረስ፣ በሳኦልም ጊዜ እንኳን አልነበረም። እስከ ዳዊት ጊዜ ታቦቱ አልነበረም እና ታቦቱን ወደ እስራኤል አመጣ ብለናል። ከዛ ደግሞ መቅደስ አልነበረውም። ታቦቱ መቅደስ ስላልነበረው ምን አደረገለት? መቅደስ ሰራለት። እና መቅደሱን ከሰራለት በኋላ ደግሞ መንገስ ያለበት ደግሞ ሰለሞን ስለነበረ ሰለሞንንም አነገሰው። እንደገና የእግዚአብሔርን ፈቃድ በእግዚአብሔር ሐሳብ ያደረገ የእግዚአብሔር ሰው ነበር ብለን ማንም ያልደፈረውን የደፈረ ጀግና ብለን ተምረናል። ዛሬ ሁለተኛውን የዳዊትን ክፍል ዝናና ዘነዘና የሚል የእግዚአብሔርን ቃል እንካፈላለን። እንግዲህ በጣም የተወደደ የእግዚአብሔር ቃል ነው። ሁላችንም ቃሉን አነብና በዛ መሰረት እንጸልያለን። መነሻ እንዲሆነኝ ከማቴዎስ ወንጌል ምዕራፍ 3 ቁጥር 12 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁኝ። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራዋል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። እንወድሃለን ጌታ እግዚአብሔር ሆይ፣ አንተ መልካም ነህ ጌታ ሆይ። ዛሬ ደግሞ እንድትረዳ እንድታግዘን ጌታ ሆይ፣ ከማያልቀው በረከትህ ከማያልቀው መንፈስህ ጌታ ሆይ፣ በቃልህ ጌታ ሆይ በኢየሱስ ክርስቶስ ስም ሕይወታችንን እንድትለውጥ እንድትነካን እንድትረዳን እጸልያለሁ። እናመሰግንሃለን ጌታ አባት ሆይ፣ ስምህ የተባረከ ይሁን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ይህንን ቃል የሚሰሙ በየቤታቸው ሁሉ ያሉ ሁሉ ጌታ ሆይ ይሄ ቃል ጌታ ሆይ እንዲፈውሰን፣ እንዲዳስሰን፣ እንዲነካን እጸልያለሁ። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ይህንን ቃል የተናገረው ጌታ ኢየሱስ ክርስቶስ ነው። እህልና ገለባ ስለሚለይበት መንገድ ነው የተናገረው። እንግዲህ እንደምታውቁት በገጠር እህል ከተዘራ በኋላ ይታጨድና ወደ ጎተራ ከገባም በኋላ ወደ ጎተራም ከመግባቱ በፊት ለምግብነት የማዘጋጀትን ስርዓት ነው ጌታ ኢየሱስ ክርስቶስ እንግዲህ የተናገረው። እና አንዳንድ እህሎች ከታጨዱ በኋላ ለምሳሌ ስንዴ ቢሆን ገብስ ቢሆን ከታጨደ በኋላ ምንድነው ቂንጬ ለማድረግ ብትፈልጉ ምንድነው የምታደርጉትኝ? ሰሳ አድርጋችሁ ትከኩታላችሁ ማለት ነው። እንደገና ንፍሮ ደግሞ ከፈለጋችሁ ደግሞ መሸክሸክ ብቻ ነው፣ ትሸከሽኩታላችሁ ማለት ነው። ለገንፎ ከፈለጋችሁ ደግሞ የሚሆነው ምንድነው? ወፍጮ ቤት ሂዶ ይፈጫል ማለት ነው። ነገር ግን እንደዛ ከመሆኑ በፊት የእግዚአብሔር ቃል ደግሞ ያንን የታጨደውን እህል ወደ ጎተራ ከመግባቱ በፊት ምን ይደረጋል? ይበራያል። ምንድነው ይሄ? እላዩ ላይ ያለውን ገሰስ፣ እላይ ያለውን ገለባ ከእህሉ ላይ ለመለየት የሚደረግ ስርዓት አለ። እና ያንን የእግዚአብሔር ቃል ሲናገር ኢሳይያስ ምዕራፍ 28 ቁጥር 27 ላይ ጥቁር አዝሙድ በተሳለች መሄጃ አያስኬድም፣ የሰረገላ መንኮራኩርም በከሙን ላይ አያዞርም ይላል። እንግዲህ ያን ጊዜ ወፍጮ ስለሌለ ሰረገላ እያለ ነው የሚናገረው። እና ሰረገላ፣ መንኮራኩር ወፍጮ ለማለት ነው። ሌላ ምንም ሊሆን አይችልም። ምክንያቱም ነጭ አዝሙድና ቀረፋ በወፍጮ ቤት ገብቶ አይፈጭም። ምንድን ነው የሚደረገው? በሽመል ነው ቀስ ተደርጎ መታ መታ የሚደረገው። ነገር ግን ጥቁር አዝሙድ በሽመልና ከሞንም በበትር ይመታል ይላል። አያችሁት? ወፍጮ ቤት ሄዶ አይፈጭም። በበትርና በሽመል ጥቁር አዝሙድና ከሙን በሽመልና በበትር ይመታል ይላል። የእንጀራ እህል ይደቃልን ይላል። ከዛስ ለዘለዓለም አያስኬድም፣ የሰረገላው መንኮራኩር ፈረሶችን ቢያስኬዱትም አያደቀውም ይላል። ፈረሶች ቢሄዱበት ደቆ ዱቄት አይሆንም እና ምንድን ነው የሚሆነው? ወፍጮ ቤት ሂዶ ይፈጫል ይላል። ስለዚህ ምንድን ነው ምግቡን ያንን አዝመራ ላይ የታጨደውን እህል ወደ ምግብነት ለመቀየር ያለውን process ነው የሚናገረው። ስለዚህ ምንድን ነው የሚደረገው? እንጀራ ለመጋገር ከታጨደ በኋላ ከዛ በኋላ ምን ይደረጋል? በሬዎች እላዩ ላይ ይሄዱበታል ማለት ነው። በሬዎች እላዩ ላይ ከሄዱበት በኋላ ገለባውን ከላዩ ላይ ምን ያደርጉታል? ያነሱታል ማለት ነው። ከዛ ወደ ጎተራ ይገባል። ከጎተራ ደግሞ ይወጣና ወፍጮ ቤት ሂዶ ይፈጭና ዱቄት ሆኖ ምን ይሆናል? እንጀራ ይጋገራል ማለት ነው። ቀለል ያሉ ግን ሁሉ ግን ወፍጮ ቤት ሂዶ ሊፈጭ አይችልም። ለምሳሌ ቀለል ያሉ ነገሮች እህሎች ደግሞ በሽመል በበትር የሚመቱ አሉ። ለምሳሌ እንደ አሁን ቀረፋ፣ ከሙን የተባሉት ወፍጮ ቤት ሄዶ አይፈጩም። በበትር በዱላ ቀስ ተደርጎ ሸክሸክ ሸክሸክ ይደረጋል። እንግዲህ እንደገና ደግሞ ለምሳሌ ለንፍሮ ከተፈለገ ደግሞ ለንፍሮ እንትን ምንድን ነው ሙቀጫ ውስጥ ታስገቡና ቀስ አድርጋችሁ በዘነዘና ምን ታርጉታላችሁ? ትሸከሽኩታላችሁ። ከዛ ምን ይሆናል? ለንፍሮ ትጠቀሙበታላችሁ ማለት ነው። ቂንጬ ከሆነ ደግሞ መከካት ነው የሚያስፈልገው። ለጤፍ እንጀራ ከሆነ ደግሞ ወፍጮ ቤት ሂዶ ነው የሚፈጨው። እና ምንድን ነው እያለ ያለው? ከአዝመራ በኋላ ምግቡ ለምግብነት ለማዘጋጀት በዚህ መንገድ ማለፍ አለበት ነው ብሎ ጌታ ኢየሱስ ክርስቶስ የተናገረው። ለምን? እህሉ ጋር ገለባ ስላለ፣ ገለባ ስላለ ምግቡን መብላት ስለማይቻል ገለባውን ከእህሉ ለመለየት በተለያየ አይነት መንገድ process ያልፋል ነው። እግዚአብሔር በሰውም ሕይወት እንደዚህ አይነት ነገር አለው። ለምሳሌ ከጠራን በኋላ፣ ከዳንን በኋላ፣ ወደ ጎተራው ካስገባን በኋላ ወደ ጎተራው በመግባት ነገሩ አያልቅም። ጌታ ይጠራናል፣ ያድነናል። ከዛ በኋላ ወደ መንግስቱ እንገባለን፣ ወደ ቅዱሳን ማህበር እንገባለን። ከገባን በኋላ በዛ አያበቃም። ምን ያደርጋል? ከጎተራው ያወጣንና ከቅዱሳን ማህበር ያወጣንና በዛው መካከል እያደረገ በስራ ላይ ምን ያደርገናል? ለራሱ የሚጠቅም ህይወት እንዲኖረን በስራ ላይ እንድንውል ያደርገናል። ምን በማድረግ? የሚበላ፣ የሚቆረስ፣ ለረሃብ የሚደርስ፣ ለጥም የሚደርስ፣ ለሰው ችግር ከመድረሳችን በፊት እግዚአብሔር በሰው ህይወት እንዲህ አይነት ነገር ያደርጋል። ዝም ብሎ ጠርቶ ብቻ ጌታ አይጠቀምብንም። ዝም ብሎ ከጠራን በኋላ ዝም ብሎ እግዚአብሔር በእኛ ላይ አገልግሎትን አይሰጥም። ምን ያደርገናል? ከላያችን ላይ ያለውን ነገር ሁሉ ይጠርጋል፣ ያንከባልላል። ምንድን በማድረግ? እንግዲህ እንደነገርኳችሁ ዛሬ ስለ ዳዊት ስለሆነ እየተማረን ያለ ነው። የዳዊትን ህይወት እንመለከታለን። የዳዊት ህይወት ተጠራ። ዳዊት በአጭር ጊዜ ነው እንደ ሮኬት ወደ ሰማይ ተተኩሶ በጣም ታዋቂ የሆነው፣ ዝነኛ የሆነው፣ famous የሆነው፣ popular የሆነው በጣም በአንድ ጊዜ ነው ወደ ሰማይ የወጣው። እንግዲህ ቃሉን ላንብብላችሁና አንደኛ ሳሙኤል ምዕራፍ 13 ቁጥር 14 ላይ ላንብብላችሁ። ይሄ እዚህ ቦታ ላይ እግዚአብሔር ለሳሙኤል እየተናገረው ነው። ሳሙኤል ደግሞ ለሳኦል እየነገረው ነው። ለሳኦል የሚነግረው ግን ስለ ዳዊት ነው። ምንድን ነው እያለው ያለው? አሁንም አንደኛ ሳሙኤል ምዕራፍ 13 ቁጥር 14 ላይ ነው። አሁንም መንግስትህ አይጸናም፣ እግዚአብሔር እንደ ልቡ የሆነውን መርጧል። አንተ እግዚአብሔርን ስላልታዘዝክ፣ ሳኦልን ነው፣ ስላልታዘዝክ፣ በእግዚአብሔር ትእዛዝ ስላልሄድክ፣ ስላመፅክ፣ አንተን አንስቶ አንተን ሽሮ መንግስቱን ለሌላ ሰው ሰጥቶታል። መንግስት ከላይ ላይ ተሽሯል። እግዚአብሔርም ያዘዘህን አልጠበክምና እግዚአብሔር በሕዝቡ ላይ አለቃ ይሆን ዘንድ አዞታል አለው። እንግዲህ ስለማን ነው እየነገረ ያለው? እግዚአብሔር ለሳሙኤል ነገረው። ሳሙኤል ደግሞ ለሳኦል እየነገረው ነው። ለሳኦል የሚነግረው ግን አንተ ስላልታዘዝክ ለሚታዘዝ ሰው መንግስቱን ሰጥቶታል ብሎ ለዳዊት፣ ስለ ዳዊት ነው እየነገረው ያለው። ምን ማለት ነው? ሳሙኤል የዘይት ቀንድ ይዞ ወደ ዳዊት ከመሄዱ በፊት ዳዊት በረኝነት ቦታ እያለ፣ በዛ በበረሃ ቦታ እያለ እግዚአብሔር አስቀድሞ ለዳዊት ምን ብሎት ነበረ? እግዚአብሔር ሰው ፈልጎ ፈልጎ ዳዊትን ባገኘው ጊዜ፣ ሕዝቅኤል 22:30 ላይ በምታነቡበት ጊዜ እግዚአብሔር ሰው ፈለገ ይላል፣ አጣ ይላል። ነገር ግን መዝሙር 89 ቁጥር 20 ላይ እግዚአብሔር ዳዊትን አገኘው ይላል። ባሪያዬ ዳዊትን አገኘሁት፣ ቅዱስ ቅባቴን ቀባሁት፣ እጄ ትረዳዋለች፣ ጠላት በእርሱ ላይ አይሰለጥንም ይላል። ዳዊትን ባገኘው ጊዜ እዛ እረኝነቱ ቦታ ላይ ሆኖ ምን አለው? አንተ በሕዝቤ ላይ አለቃ ትሆናለህ አለው። ሳሙኤል ገና ዘይት ይዞ ሳይሄድ፣ ገና ሳሙኤል ሳያውቀው፣ ገና ሳኦል ሳይነግስ ማለት ነው። ከዛ በኋላ ሳኦል ነገሰ። ሳኦል የእግዚአብሔር ፈቃድ አልነበረም። እንደምታውቁት ህዝቡ ስለቸኮሉ፣ ህዝቡ ንጉሥ ያስፈልገናል ስላሉ ዳዊትን እግዚአብሔር እያዘጋጀው፣ እነሱ ግን ስለቸኮሉ ሳኦል አስቀድሞ ነገሰ ማለት ነው። ነገር ግን እንደ ልቡ የሆነውን ዳዊትን እዛ በረሃ ላይ በግ እየጠበቀ፣ በገና እየደረደረ፣ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በደረቅ ምድረ በዳ ኃይልህንና ክብርህን አይ ዘንድ እያለ በገና በሚመታበት ጊዜ እግዚአብሔር ወደ ዳዊት ሄደና በሕዝቤ ላይ አለቃ ትሆናለህ ብሎ አስቀድሞ ነግሮት ነበረ፣ ለዳዊት ማለት ነው። እና ነገሩ የጀመረው ከየት ነው ማለት ነው? እዛ ምድረ በዳ ላይ ነው። ከዛ በኋላ ሳሙኤል ዘይት ይዞ እግዚአብሔር የሳኦልን መንግስት ሲሽረው ምንድነው የሆነው? ልክ መንግስቱ ሲሻር የሳኦል ዘይት ይዘህ ሂድና መስዋዕት ላቀርብ ነው ብለህ ወደ ዳዊት ቤተሰብ፣ ወደ እሴይ ቤተሰብ ሂድ አለው። ሄደ ማለት ነው። ከዛ በኋላ ሰባቱንም አያቸው። እግዚአብሔር የናቃቸው ስለነበሩ አይ ሌላ ሰው አለ ወይ ሲለው እዛ እረኝነት አንድ ልጅ አለ አለ። እና ከዛ በኋላ እሱ ሳይመጣ አንረፍቅም አንቀባም አለው። መጣ ዳዊት። እግዚአብሔር የምፈልገው እሱን ነው፣ እሱን ቀባልኝ አለው። እና ቀባው ማለት ነው። ልክ ሲቀባው ወገኖች ሆይ፣ በወንድሞቹ መካከል፣ በእናቱና በአባቱ መካከል ነው የተቀባው። ዳዊት ስለዚህ ቅባት ሲናገር መዝሙረ ዳዊት 23 ላይ ራሴን በጠላቶቼ ፊት ለፊት በዘይት ቀባኝ ይላል። እንግዲህ ራሴን በጠላቶቼ ፊት በዘይት ቀባኝ ሲል ምን ማለቱ ነው? ወገኖች ሆይ፣ ይሄ እንግዲህ ዳዊት ሶስት ቅባት ነው የተቀባው። አንደኛ በወንድሞቹ መካከል፣ ሁለተኛ በይሁዳ ሲነግስ፣ ሶስተኛ በእስራኤል ላይ ሲነግስ። አንደኛ ሳሙኤል 16 ላይ ተቀባ። አንደኛ ሳሙኤል መጨረሻው አካባቢ ተቀባ። ሁለተኛ ሳሙኤል ምዕራፍ 5 ላይ ሶስተኛውን ቅባት ተቀባ። እና አሁን ይሄ ራሴን በጠላቶቼ ፊት ለፊት በዘይት ቀባኝ ብሎ የተናገረው ዳዊት በይሁዳ ስለተቀባውና በኢየሩሳሌም ስለተቀባው ቅባት አይደለም፣ አይደለም። በወንድሞቹና በእናቱ መካከል ስለተቀባው ቅባት ነው። ደግሞ ይሄንን የሚጠቁም ጥቅስ ደግሞ አለ የእግዚአብሔር ቃል። አንደኛ ሳሙኤል 17 ቁጥር 28 ላይ ዳዊት ይላልኝ ምግብ ይዞ ወንድሞቹን ሊጠይቅ በሄደ ጊዜ፣ አባቱ ልኮት ምግብ ሊያደርስ በሄደ ጊዜ ትልቅ ወንድሙ አየውና አንተ ክፉ፣ የልብህን ክፋት አውቃለሁ። እነዛን ጥቂት በጎች ጥለህ የመጣኸው ወሬ ልታይ ነው፣ ጦርነት ልታይ መጥተህ ነው አለው። ግን ጦርነት ላይ አልነበረም ወገኖች ሆይ፣ ተልኮ ነው፣ ምግብ ሊያደርስ ነው የመጣው። እንደ ትልቅ ወንድም ሊሆን አልፈለገም እና በጣም እንዳልፈለጉት ወንድሞቹ ያስታውቃል። እሱ ብቻ አይደለም፣ መዝሙረ ዳዊት 27 ቁጥር 10 ላይ እናት አባቴ ትተውኛል፣ እግዚአብሔር ተቀበለኝ ይላል። ስለዚህ ይሄ ዳዊት ማለት እናትና አባቱ ያልፈለጉት፣ ወንድሞቹ ያልፈለጉት ነበር። ስለዚህ አሁን ስለዚህ ቅባት ሲናገር ራሴን በጠላቶቼ ፊት ለፊት በዘይት ቀባኸኝ ሲል በቤተሰቡ ውስጥ ዳዊት ያልነበረውን ተቀባይነት ነው የሚናገረው። ዳዊት ተቀባይነት አልነበረውም። በወንድሞቹም ተቀባይነት አልነበረውም። በእናትና በአባቱም ተቀባይነት አልነበረውም። የመጽሐፍ ቅዱስ አስተማሪዎች ሲናገሩ እንደውም አንደኛ ሳሙኤልን ይጠቅሱና ሰባተኛ ልጅ ነው። እንደገና አንደኛ ዜና ላይ ስትሄዱ ዳዊት ስምንተኛ ልጅ ይሆናል። ከዛ በኋላ ይሄ እናትና አባቴ ትተውኛል፣ እግዚአብሔር ግን ተቀበለኝ የሚለው ከእናትና ከአባት ሙሉ ለሙሉ የተወለደ አይደለም፣ ከአባትየው የተወለደ ነው ይላሉ። አንዳንዶቹ ከእናት የተወለዱ ነው። ሁለቱም በተለያየ አይነት መንገድ ተገናኝተው እንደገና ዳዊት የተወለደ ነው እና የእንጀራ ልጅ ነው የሚሉ ሁሉ አሉ። ያም ሆነ ያም ሆነ ወገኖች ሆይ፣ ተቀባይነት ያልነበረው ነው ዳዊት። በእናቱም በአባቱም በወንድሞቹም ተቀባይነት አልነበረውም እና ራሴን በጠላቶቼ ፊት ለፊት በዘይት ቀባኝ የሚለው በእስራኤል የተቀባውን ቅባትና በይሁዳ የተቀባውን ቅባት ሳይሆን በወንድሞቹ መካከልና በእናትና በአባቱ መካከል የተቀባውን ቅባት ነው የሚናገረው። ከዛ እሱ ብቻ አይደለም። ሁለተኛ አንደኛ ሳሙኤል 16 ቁጥር 13 ከዛ ቀን ጀምሮ የእግዚአብሔር መንፈስ በኃይል ወረደበት ይላል። ትናንትና በሳሙኤል በታወቀው በማይስተው ነብይ ተቀባ። እሱ ብቻ አይደለም። ሲቀጥል ደግሞ ኃይለኛ የእግዚአብሔር ክብር ላዩ ላይ መጣበት። ኃይለኛ የእግዚአብሔር መንፈስ ላዩ ላይ መጣበት። በሶስተኛ ደረጃ እዛው አንደኛ ሳሙኤል 16 ቁጥር 14 ምን ይላል? ዳዊትም በቤተ መንግስት በገና እንዲመታ ተፈለገ ይላል። ወገኖቼ ሆይ፣ በእስራኤል ዘንድ በገና የሚመታ የለም። አገሪቱ እኮ የበገና አገር ናት፣ የመሰንቆ አገር ናት። እነ አሳፍ አሉ፣ እነ የቆሬ ልጆች አሉ። ስንት የበገና አገር ናት። እስራኤልን በሚያክል አገር በገና የሚደረድር ስለጠፋ አይደለም። ነገር ግን እግዚአብሔር ይችላል። ዝም ብሎ ሰውን ከመሬት ከፋንድያ ያነሳል። እሱም ራሱ ለሜልኮል እንደተናገረው የአባትሽን መንግስት የሰጠኝ ከረኝነት ያነሳኝ እንዳለ እግዚአብሔር ማንሳት ከፈለገ ዝም ብሎ ከመሬት ከፋንድያ ላይ ሰውን ያነሳል። እና ስንት በገና ደርዳሪ ባለበት ምድር፣ ስንት በገና የሚጫወት ባለበት ምድር ዳዊት ቤተ መንግስት በገና ደርዳሪ ተብሎ ተፈለገ። ስሙ መነሳት ጀመረ። ንጉሱ ታመመና በመንፈስ ተያዘና በመንፈስ ይሰቃይ ጀመረና ይሄንን መንፈስ የሚያስወጣ ሲፈለግ ዳዊት ተባለ። ይገርማችኋል። ይሄ እኮ የእግዚአብሔር እጅ እኮ ነው። ዳዊት መምጣት አለበት ተባለ። ሌሎቹ እያሉ፣ ሌሎች የተሻሉ እያሉ ዳዊት ተፈለገ እና ስሙ ይጠራ ጀመር። ስለዚህ መነጋገሪያ ሆነ። አረ ዳዊት የሚባል አለ ደህና አድርጎ የሚመታ ሲባል ሳኦል ወደ እሴይ ቤት መልእክተኞችን ላከ። ምን አለ? ከእረኛ ጋር ያለው፣ ከበጎች ጋር ያለውን ልጅህን ዳዊትን ላክልኝ አለው። አባትየውም የሚበላ የሚጠጣ ገጸ በረከት አደረገና ዳዊትን ላከው። ከዛ ጊዜ ጀምሮ ደግሞ መጣና ምን ሆነ? ቤተ መንግስት በገና የሚደረድር ሆነ። ወገኖች ሆይ፣ ለመጀመሪያ ጊዜ በብሉይ ኪዳን አጋንንት አይወጣም። አጋንንት የማውጣት ስርዓት አልነበረም። ልክ ሰው ክፉ ነገር ሲያደርግ ምንድን ነበር የሚደረገው? አጋንንት የማውጣት ስርዓት ስላልነበረ ሰውየውን ከነ አጋንንቱ ወግረው ነው የሚገሉት። ለምሳሌ አካን የሰናዖር ካባ ሰረቀ። ከዛም በኋላ ምንድን ነው ያደረጉት? አጋንንት የማይወጣ ስለነበረ ሰውየውን ከነ አጋንንቱ በድንጋይ ወግረው ገደሉት። አጋንንት መውጣት የተጀመረው በጌታ በኢየሱስ ክርስቶስ ጊዜ ነው።
ማርቆስ ምዕራፍ 2 ላይ በምታነቡበት ጊዜ ጌታ ኢየሱስ ክርስቶስ ወደ መቅደስ ገባና አጋንንቶችን ማስወጣት ሲጀምር ምን አይነት ትምህርት መጣ? አጋንንቶች የሚታዘዙለት አለ። ስለዚህ በብሉይ ኪዳን አጋንንት ስለማያወጣ ሰው ወግደው ለመጀመሪያ ጊዜ ብሉይ ኪዳን ላይ ሆኖ አጋንንት ያስወጣ የነበረው ዳዊት ነው። ያውም በበገና፣ በገናውን በመታ ጊዜ መንፈስ ከሳኦል ላይ ለቆ ይሄድ ነበር ይላል። ስለዚህ ሳኦል በጣም ወደደው፣ በጣም ወደደው። በአራተኛ ደረጃ አንደኛ ሳሙኤል ምዕራፍ 16 ቁጥር 21 ላይ የንጉሱ እጃግሬ ሆነ፣ ጠባቂ ሆነ። ዳዊት ዝም ብሎ ወደ ላይ መውጣት ሆነ። በቃ ዝም ብሎ ወደ ሰማይ መውጣት፣ በቃ ዝም ብሎ ወደ ላይ መውጣት ሆነ። የንጉሱ ጠባቂ ሆነ። ወገኖች ሆይ፣ ዳዊት አሁን ታዲያ በሱ ፈቃድ ነው? በሱ ፍላጎት ነው? በሱ አጀንዳ ነው? በሱ አጀንዳ አይደለም። በሱ ፈቃድ አይደለም። በእግዚአብሔር ፈቃድ ዝም ብሎ ወደ ላይ መውጣት ጀመረ እና ዳዊት አንድ ሳምንት ቤተ መንግስት፣ አንድ ሳምንት በጎቹ ጋር ይሰነብት ጀመር። ምን እንደሆነ ታውቃላችሁ? በቃ ንጉሱ ጠባቂ አደረገው፣ የእሱ ጠባቂ አደረገው፣ በገና ደርዳሪ አደረገው። በቤተ መንግስት ታዋቂ ሆነ፣ famous ሆነ፣ ዝነኛ ሆነ፣ በጣም በቃ popular ሆነ። እና አንድ ሳምንት በጎቹ ጋር፣ አንድ ሳምንት ሳኦል ቤተ መንግስት። ወገኖች ሆይ፣ ቤተ መንግስት የረገጠ ሰው ወደ እረኝነት ሊመለስ አይችልም። ዳዊት ግን ይህንን አድርጎታል። አንድ ሳምንት ቤተ መንግስት፣ አንድ ሳምንት በጎቹ ጋር እያደረገ። እናም አንድ ጊዜ ምን ሆነ? እግዚአብሔር ይህንን ብላቴና ደግሞ ሊጠቀምበት ምን አለው? አባትየው ወንድሞችህን አይተህ ጠይቀህና ይህንን ምግብ ይዘህላቸው ሂድ ብሎ ወንድምየው ምግብ አስይዞ ለወታደሮቹም ለሳኦልም ለወንድሞቹ ምግብ አስይዞ ይልከዋል። ዳዊት እንደ አጋጣሚ የመጣበት ሰዓት አንደኛ ሳሙኤል ምዕራፍ 17 ቁጥር 51 ስታነቡ የጦርነት ጊዜ ነበረ። ጎልያድ እስራኤላውያንን እየወጣ የሚሰድብበት፣ የሚያዋርድበት፣ ለሌሊታቸው የሌሊት ስድብ፣ ለቀናቸው የቀን ስድብ፣ በቃ እየተሸማቀቁ እንዲኖሩ የሚያደርግ ስድብ እየተሳደበ ጦርነቱ ላይ ደረሰ። ጦርነቱ ላይ ልክ ሲደርስ ምንድን ነው የሆነው? ወገኖች ሆይ፣ እግዚአብሔር ይህንን ሰልፍ እንዲያሸንፍ ይህንን ጎልያድን በዳዊት እጅ አሳልፎ ሰጠ። ወገኖች ሆይ፣ እና የእግዚአብሔርን ሰልፍ ተዋጋ። የዳዊትን ሳይሆን የእግዚአብሔርን ሰልፍ ተዋጋ። ኃይለኛውን ጠላት ጎልያድን እግዚአብሔር በእጁ ጣለለት፣ መታው። እና ጎልያድ በመውደቁ ዳዊት popular ሆነ፣ በጣም ታዋቂ ሆነ። ሲቀጥል ምዕራፍ 18 ቁጥር 1 ላይ አልጋ ወራሹ ዮናታን እንደ ነፍሱ ወደደው ይላል። በቃ ልብሱን፣ ካባውን በሙሉ፣ ጦሩን፣ ያለውን ነገር ሁሉ፣ የአልጋ ወራሽነቱን ዕቃ ሁሉ በሙሉ በወታደሮቹ ፊት፣ በሕዝቡ ሁሉ ፊት ለዚህ ብላቴና ሰጠው። ወገኖች ሆይ፣ አልጋ ወራሽ አንተ ነህ፣ እኔ አይደለሁም ማለቱ ነው። በቃሉ አልተናገረውም፣ በአፉ አልተናገረውም እንጂ በተግባር እሱ ነው። ምክንያቱም የአልጋ ወራሽነቱን ዕቃ ሁሉ በሙሉ፣ ጦሩን፣ ልብሱን፣ ካባውን ሁሉ አንስቶ ሰጠው። እንደ ነፍሱ ወደደው ይላል። በቃ ዳዊት ዝም ብሎ ወደ ላይ መውጣት ብቻ፣ ምንም መቆም አልቻለም። በቃ ዝም ብሎ መውጣት ብቻ። አንደኛ ሳሙኤል 18 ቁጥር 5 ደግሞ ስታነቡ ንጉሱ በጦሩ ሁሉ ላይ ሾመው ይላል። ሾመው። ወታደሩም ህዝቡ መልካም አድርገሃል፣ አንተ በጣም የተወደድክ ንጉሥ ነህ ብለው በጣም ደስ አላቸው። ይሄ ትንሹ ብላቴና በጦር ሁሉ ላይ ተሾመ፣ አልጋ ወራሽ ሆነ። እሱ ብቻ አይደለም። በስምንተኛ ደረጃ አንደኛ ሳሙኤል 18 ቁጥር 6 እስከ 7 ደናግሎች ሁሉ አይወጡም፣ አይወጡም፣ ትልቅ ድል ካልሆነ በስተቀር አይወጡም። የደናግል ልብሳቸውን ለብሰው ወጡና ሳኦል 1000 ገደለ፣ 1000፣ ዳዊት ግን 10,000 ገደለ፣ እልፍ ገደለ ብለው ሆ አሉ። ንጉሱ እስኪበሳጭ ድረስ። ከንጉሱ ይልቅ popular ሆነ፣ ታዋቂ ሆነ፣ ዝነኛ ሆነ፣ ተወዳጅ ሆነ፣ ተፈላጊ ሆነ ዳዊት። የሚገርም ነው። ዝም ብሎ ወደ ሰማይ መውጣት መተኮስ ብቻ ሆነ። በዘጠነኛ ደረጃ አንደኛ ሳሙኤል 18:27 የንጉሱ ልጅ አገባችው። ንጉሱ ልጁን ዳረለት እና የንጉሥ አማች ሆነ። የሚገርም ነው። ዝም ብሎ በቃ ወደ ላይ መውጣት ሆነ። ወገኖች ሆይ፣ ዝም ብሎ ወደ ላይ መውጣት ሆነ። ብር ብሎ ወደ ላይ መውጣት ብቻ ሆነ። ባለ ዝና ሆነ። ነገር ግን ወገኖች ሆይ፣ ዝና እንደ ገለባ ነው። ዝና እንደ ገለባ ነው። ገለባው ከእህሉ ለመለየት እንደሚሸከሸክ ሁሉ ይሄንን ዝና ከዳዊት ላይ እግዚአብሔር መለየት አለበት። ገለባውን ከዳዊት ላይ መለየት አለበት። ካልተለየ በስተቀር ይሄ ገለባ፣ ይሄ ዝና ዳዊት ለምግብነት ሊሆን አይችልም። እግዚአብሔር ይሄንን ገለባ ከላዩ ላይ ምን ማድረግ አለበት? ማስወገድ አለበት። ይሄን ዝና ከላዩ ላይ ማንሳት አለበት። መሸክሸክ አለበት። ወገኖች ሆይ፣ ገለባ፣ ያልተለየ ገለባ፣ ወገኖች ሆይ፣ ያልተለየ ገለባ ለምግብነት አይበላም። እንደዚሁ ከገለባው ያልተለየ አገልጋይ ለአገልግሎት አይሆንም። ከገለባው ያልተለየ አገልጋይ ለምግብነት ሊሆን አይችልም። በጭራሽ ወገኖች ሆይ፣ በጭራሽ። ዝና እራሱ ራስ ላይ ይወጣል ወገኖች ሆይ። እንደዚህ በችኮላ የመጣ ዝና ደግሞ ወገኖች ሆይ ራስ ላይ ይወጣል፣ ያሰክራል። ወገኖች ሆይ፣ ያሰክራል። ዝና እንደዚህ የማድረግ አባዜ አለው። ራስ ላይ ይወጣል፣ ያሳብዳል፣ ጨርቅ ያስጥላል። ወገኖች ሆይ፣ ለዝና ካልተጠነቀቅን ወገኖች ሆይ እንጠፋበታለን። እና ዝና እንደዚህ የማድረግ አባዜ አለው። ስም እንደዚህ የማድረግ አባዜ አለው። እኔ ያስብላል። እኔ ብቻ፣ ያለ እኔ፣ እኔ የሌለሁበት ያስብላል። በትዕቢት እንድንወድቅ ያደርገናል። የእግዚአብሔር ቃል ሲናገር አንደኛ ይቅርታ ምሳሌ ምዕራፍ 13 ቁጥር 11 ላይ በችኮላ የምትከማች ሀብት ትጎላለች፣ ቀስ በቀስ የምትከማች ሀብት ግን እሷ ትበዛለች ይላል የእግዚአብሔር ቃል። ምን ማለት ነው? ባለ ሀብቱ ገና ሳይበስል፣ ገና ሳያውቅ፣ ገና ሳያድግ ገንዘብ በአንድ ጊዜ መጥቶ ቢፈስለት ምን ይሆናል? እሱም ገንዘቡም ይጠፋሉ። ነገር ግን ቀስ እያለ እሱ ማደግ ሲጀምር፣ ገንዘብም ቀስ እያለ ሲመጣ፣ አባቶች ሲናገሩ ምን ይላሉ? ገንዘብ የሚገኘው በ20 ዓመት፣ እውቀት የሚመጣው ጥበብ የሚመጣው በ40 ዓመት ይላሉ። ገንዘብ ቀድሞ ከመጣ፣ ከመብሰል በፊት ቀድሞ ከመጣ ምን ይሆናል? ያንን ሰው ይዞት ይጠፋል። በታሪክም ብዙ እንደዛ እናውቃለን። ያላቅማቸው ስልጣን ይመጣል፣ ያላቅማቸው ገንዘብ ይመጣል፣ ያላቅማቸው ዝነኝነት ይመጣል፣ ይዟቸው ይጠፋል። ስለዚህም ምን መሆን አለበት? ጥንቃቄ ያስፈልጋል ነው እያለ እየተናገረ ያለው። ገንዘቡን ማስተዳደር በሚችልበት ጊዜ ገንዘብ ቢመጣ ያን ጊዜ እሱም ገንዘቡም ይጠበቃሉ። ለምሳሌ አሁን 100 ብር ወደ እሱ ሲመጣ 100 ብርን ማስተዳደር በሚችልበት ጊዜ ሲሆን ከዛ በኋላ 1000 ብር ይሆንለታል። 1000 ብርን ማስተዳደር ሲችል 5000 ብር ይሆንለታል። እንደዛ ሲሆን እሱም ገንዘቡም ቀስ እያሉ ምን ይሆናሉ? ያድጋሉ ማለት ነው። እንዲህ የሆነ ሲሄድ አብረው ከገንዘቡ ጋር ያድጋሉ ማለት ነው። ብዙ ጊዜ የስራ ማስታወቂያ ሲወጣ ምንድን ነው የሚሉት? እንደዚህ አይነት እንደዚህ አይነት እንደዚህ አይነት የእንደዚህ አይነት የስራ ልምድ ያለው ይላሉ። ለምንድን ነው? በጣም አስፈላጊ ስለሆነ ነዋ። ለምን አንድ ሰው የስራ ልምድ ከሌለው ሲገባ ስራው ግራ ነው የሚሆነው። ስራው ወደኋላ ይጎተታል። ስለዚህ የስራ ልምድ ያለው ብለው ነው ማስታወቂያ የሚያወጡት። ለምሳሌ አሁን በዚህ በሰለጠኑ አገሮች በ Europe ቢሆን በተለያዩ በነዚህ በትልልቅ አገሮች በአሜሪካን፣ በካናዳ፣ በአውሮፓ ትልልቅ አገሮች እህልን ምን ያደርጋሉ? በማዳበሪያ ቶሎ ያሳድጉታል። ለምሳሌ ዶሮ አሁን 6 ወር የሚፈጅባት ቢሆን ለማደግ ምን ያደርጓታል? ቶሎ እንድትደርስ ከህዝብ ብዛታቸው የተነሳ በ6 ወር የምታድገውን ማዳበሪያ መርፌ ትወጋና በ2 ሳምንት እንድታብጥ ትሆናለች። እሱ ብቻ አይደለም፣ ፍራፍሬዎችንም እንደዚሁ በቅርብ ቶሎ እንዲያድጉ ሂደቱን ጠብቀው ሳይሆን በመድኃኒት በማዳበሪያ ቶሎ እንዲያድጉ ይደረጋሉ። ያለ ጊዜያቸው ያለ ሂደታቸው ቶሎ ወጥተው ለምግብነት እንዲሆኑ ይደረጋሉ። የዚህን ጊዜ ሰዎቹ ይሄንን አብዝተው በሚበሉበት ጊዜ በማዳበሪያ የተደረገ ምግብ ሰው ይሄንን አብዝቶ የሚበላ ከሆነ ምን ይዘዋል? Obesity ይዘዋል፣ ውፍረት ይዘዋል። ያለ ጊዜው ምን ይሆናል? ዝርጥጥ ይላል። ከዛ የተለያዩ በሽታዎች ይመጣሉ። ስኳር ይመጣል፣ ደም ግፊት ይመጣል፣ ካንሰር ይመጣል፣ የተለያየ ነገር በሽታ ይመጣል ማለት ነው። ምክንያቱም ምግቡ ሂደቱን ጠብቆ የደረሰ ስላልሆነ፣ በመድኃኒት ቶሎ እንዲደርስ ስለተደረገ ወገኖች ሆይ ከዛ ምን ይሆናል? ያለ ሂደት የደረሰ ምግብ በሽታ ይሆናል ማለት ነው። አስተዳደግ ሂደት አለው፣ ተፈጥሮ አለው። ሂደት መጨረስ አለበት። ሂደቱን ያልጨረሰ ነገር ምንጊዜም ቢሆን በሽታ ነው፣ ችግር ነው። ወገኖች ሆይ ጥንቃቄ ያስፈልጋል። የእግዚአብሔርም ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 3 ላይ ለቤተ ክርስቲያን ሲናገር ስለ ቤተ ክርስቲያን ማንም ኤጲስቆጶስን ቢመኝ መልካምን ነገር ይመኛል ይላል። ነገር ግን በምትመርጥበት ጊዜ ጢሞቴዎስ መለኪያውን ልንገርህ፣ አዲስ ክርስቲያን እንዳይሆን ይለዋል። ለምን? በዲያብሎስ ወጥመድ በትዕቢት ወድቆ እንዳይጠፋ ይለዋል።
አዲስ ክርስቲያን ከሆነ ለሽምግልና ስትመርጠው እኔ እኮ ትናንትና መጥቼ አመራሩን ያዝኩት ብሎ በዲያብሎስ ወጥመድ በትዕቢት ምን ይላል? ይወድቃል። ስለዚህ ወገኖች ሆይ እህልም ስጋም ሰውም ሁልጊዜ የማደግ ሂደት አለው። የማደግ ሂደት አለው። ሁልጊዜም ጌታ ኢየሱስ ክርስቶስ ምንም አምላክ ቢሆን እንደተወለደ የ5 ዓመት፣ ከዛ ደግሞ የ10 ዓመት፣ ከዛ ደግሞ የ20 ዓመት እያለ አይደለም። ሂደቱን ጠብቆ 1 ዓመት 2 ዓመት ጭቃ እያቦካ እየተላላከ እናቱ ልብሱን እያወለቀችለት ምግብ እያበላችው ከልጆች ሂደቱን ጠብቆ ማንም ሰው እንደሚያድግ ነው። ለዚህ ነው የእግዚአብሔር ቃል ሉቃስ ምዕራፍ 2 ላይ በሰውና በእግዚአብሔር ፊት በቁመትም በሞገስም በጥበብም ያድግ ነበር ይላል። ሂደቱን ጠብቆ ያደገ ነገር እንዴት ጤና መሰላችሁ! እንዴት መልካም ነገር መሰላችሁ ወገኖች ሆይ። በጣም ሂደታቸውን ጠብቀው ያልመጡ ሰዎች በህይወት ላይ መከራ ያመጣሉ። ምግብ በሽታ እንደሚሆን ሰዎችም በሽታ ነው የሚሆኑት። ሂደታቸውን ጠብቀው ያልተነሱ ሰዎች ወገኖች ለሰው ህመም ነው የሚሆኑት። Organic ያልሆነ ምግብ ጤና እንደሚነሳ እንደዚሁ ከሰውም በጤነኝነት ያደጉ ሰዎች ጤና ይሆናሉ። ወገኖች ሆይ አሁን ዓለም በሙሉ የምትፈልገው ሂደቱን ጠብቆ የደረሰ ምግብ ነው የምትፈልገው። በቤተ ክርስቲያንም አሁን ሂደቱን ጠብቆ የደረሰ አገልጋይ ነው የሚፈለገው። ወገኖች ሆይ እግዚአብሔርም የሚፈልገው እንደነዚህ አይነቶችን ነው። ለምን? ሂደቱን ያልጨረሰ ሰው ቤተ ክርስቲያንን ስለሞላ በትክክል process ያስፈልጋል። ድንገት ብቅ ይሉና እነሱም ቤተ ክርስቲያኑንም ሌላውንም አጥፍተው ይሄዳሉ። እግዚአብሔር በቤቱ በሂደት ነው የሚያሳድገው። አሁን ማንም ሰው በሂደት ማደግ አይፈልግም። ነገር ግን ቤተ ክርስቲያን ወገኖች ሂደቱን ሳይጠብቅ ድንገት ብቅ ያለ ሰው ህይወት ያጠፋል፣ አገልግሎት ያጠፋል፣ ቤተ ክርስቲያንን ያጠፋል። አባቶቻችንን በሂደት አሳድጎ ነው ያመጣቸው ወገኖች ሆይ። በትክክለኛው process ያላለፈ ድንገት ቱግ ብሎ የወጣ ስለበዛ በቤተ ክርስቲያን ልክ እንደዛው የቤተ ክርስቲያን ጣጣዋም ስለበዛ ወገኖች ሆይ እግዚአብሔር አገልጋዮቹ እንደዛ እንዳይሆኑበት እንዳይጠፉበት፣ ህዝቡም እንዳይጠፋበት በሂደት ነው የሚያሳድገው። መጽሐፍ ቅዱስ እሱን በደንብ አድርጎ ነው የሚነግረን ወገኖች ሆይ። የጠራቸውን የመረጣቸውን ሰዎች እንደዛ አድርጎ በሂደት ያሳልፋቸዋል። ጎተራ ውስጥ ከገቡ በኋላ ከዳኑ በኋላ ወደ ደህንነት ከገቡ በኋላ እያገለገሉ ከጎተራው ላይ ያወጣና በ process ያሳልፋቸዋል። አለበለዛ ሊገለገልባቸው አይችልም። አለዛ ልክ እንደ ሳኦል ነው የሚሆነው። ልክ እንደ ሳኦል። ሳኦል አሁን አልተቀባም፣ ተቀብቷል። ሳኦል አልተጠራም፣ ተጠርቷል። ነገር ግን ሂደቱን ጠብቆ የነገሰ አልነበረም። በቃ ድንገት አባቱ ላከው፣ አህያ ጠፋ፣ አህያ ፍለጋ ልክ እንትን ሲል እግዚአብሔር ጠራው፣ ሳሙኤል እንትን ቀባው። ከዛ በኋላ በእስራኤል ላይ ንጉሥ ሆነ። ስንት ዓመት ነው በእግዚአብሔር መንፈስ የነገሰው? 2 ዓመት ብቻ የነገሰው። 40 ዓመት ነው። 38 ዓመት ዳዊት አጋንንት እያወጣለት በአጋንንት መንፈስ ነው። ምክንያቱም ድንገት ነው የመጣው። ድንገት የመጣ ነገር አባቶቻችን ሲናገሩ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይላሉ። ወገኖች ሆይ በስርዓት የተሰራ ቤት በስርዓት ያደገ ልጅ ወገኖች ሆይ ለትውልድ ለሕዝብ ለሀገር የሚጠቅም ይሆናል። መቀባትማ ተቀብቷል ሳኦልም ወገኖች ሆይ፣ ነገር ግን እሱም ምድሪቱንም አበላሽቷት ሄደ። እሱም ኋላ መናፍስት ጠሪ ነው የሆነው ወገኖች ሆይ። እና እግዚአብሔር ብዙ ሰዎችን በሂደት አሳልፎ ነው የተጠቀመባቸው። ዝም ብሎ የተጠቀመበት ሰው የለም ወገኖች ሆይ። ራሳችን ማዘጋጀት አለብን። ለዚህ ነው ዝናና ዘነዘና የሚል ትምህርት ያዘጋጀሁትን። ዳዊትን ደህና አድርጎ ነው እግዚአብሔር የሰራው። እሱ ብቻ አይደለም፣ መለስበታለሁ ስለ ዳዊት። ያዕቆብን ልንገራችሁ። ያዕቆብ ዝም ብሎ ድንገት ነው ወደ ሰማይ የወጣው። ድንገት ዝም ብሎ ቱር ብሎ ወደ ሰማይ ወጣ። አንድ ጊዜ ወደ ሰማይ ወጣ። ገና በእናቱ ማህፀን እያለ፣ ገና በእናቱ ማህፀን እያለ ታላቁ ለታናሹ ይገዛል የሚል ትንቢት መጣ። ይሄንን ልክ ይሄንን ትንቢት ሰምቷል። እና ያዕቆብ ደግሞ ትንሽ መሆን አይፈልግም፣ ወደኋላ መሆን አይፈልግም። በቃ ትልቅ መሆን ነው የሚፈልገው። ያንን ለማስፈጸም ነው የሚሮጠው በቃ። እና ሲወለድ ራሱ ምንድን ነው የሆነው? የወንድሙን ተረከዝ ይዞ ወጣ። እንዴት ቀድመኸኝ ትወጣለህ አለና የወንድሙን ተረከዝ ይዞ ወጣ ይላል። የሚገርማችሁ መቀደም አይፈልግም፣ መቅደም ብቻ ነው በጭራሽ በቃ። እናቱ ደግሞ በማህፀን እያለ እግዚአብሔር የተናገረውን ትልቁ ለትንሹ ይገዛል የሚለውን ነግረዋለች። ያንን ለማስፈጸም የማይቆፍረው ጉድጓድ የለም። የእግዚአብሔርን ትእዛዝ መጠበቅ አይፈልግም። በፍጹም በፍጹም መጠበቅ በፍጹም። እና አንድ ቀን ወንድሙ ርቦት መጣ። ራበውና ሲያየው ምግብ አለኝ አለ። ምግብ አለኝ። ታዲያ ስጠኝ አለ። አልሰጥህም አለ። አልሰጥህም አልሰጥህም፣ ብኩርናውን ስጠኝ አለ። ብኩርናውን ካልሰጠኝ እንዲህ አራርቦኛል፣ የምን ብኩርና ነው የምታወራው አለ። በፍጹም በፍጹም አላቀምስም፣ ትሞታለህ አለ።
ወገኖች፣ አንዳንድ ሰዎች የሰውን ችግር ጠብቀው በሰው የሚነግዱ ሰዎች አሉ። አስታውሳለሁ፣ ኢትዮጵያ ከኤርትራውያን ጋር በተለያየች ጊዜ በሙሉ ህዝብ ሁሉ ወደ ኤርትራ ሲሄድ የስንት ሺህ ብር ዕቃ በ500 ብር፣ በ200 ብር ኢትዮጵያውያን ኤርትራውያን ላይ ያደረጉት አስታውሳለሁ። የሰውን ችግር ጠብቀው ጠብቀው በችግር ጊዜ እንደዚህ የሚነግዱ ሰዎች አሉ። ምን ምን የመሰለ 20 ሺህ ብር፣ 50 ሺህ ብር፣ 100 ሺህ ብር የሚያወጣ በ2 ሺህ ብር፣ በ1 ሺህ ብር ዕቃቸውን እየሸጡ እያለቀሱ የሄዱበት ጊዜ አስታውሳለሁ። ምንም ከችግር መውጫቸው ቢሆንም ግን የተሻለ ነገር ማድረግ ይቻል ነበር። ወገኖች ሆይ አስታውሳለሁ። እና ልክ ያዕቆብ ወንድሙን ጠበቀና በረሃብ ሊሞት በጠኔ ሊወድቅ ጠበቀና ምን አለው? ብኩርናን ካልሰጠኝ በፍጹም አለው። ከዛ በኋላ በቃ ሰጥቼሃለሁ አለው። እሱ አይበቃም አለው። መሐላ ያስፈልጋል አለው። መሐላ ማልልኝ አለው። ወገኖች ሆይ የዛን ጊዜ መሐላ በጣም ነበረ የሚሰራው። ዛሬ መሐላ በእኛ አይሰራም። ስንፈልግ እንምላለን፣ ስንፈልግ እናፈርሳለን። ያን ጊዜ ግን መሐላ ኪዳን ነበረ። አባቶቻችን ሲናገሩ ከአፍ ከወጣ አፋፍ ይላሉ። ወገኖች ሆይ ኪዳን መሐላ በጣም ከባድ ነገር። ያን ጊዜ ወገኖች ሆይ ጠበቀና ብኩርናውን ነጥቆ እንጀራ ሰጠው። እሱ ብቻ አይደለም፣ ትንሽ ቆየት አለና ለወንድሙ ለትልቅ ወንድሙ የታሰበውን በረከት አባቱን አጭበርብሮ ይዞት ሄደ በረከቱ። የዚህ ጊዜ ወንድሙ ተናደደ። ምን አለ? እገለዋለሁ አለ። እናት ይሄንን ስትሰማ በጣም አታላይ አጭበርባሪ ወንድም አላት ደግሞ ላባ የሚባል፣ በቃ ወደዛ መሄድ አለበት አለች። ወገኖች ሆይ ላባ ማለት ራሱ በቃ የማይያዝ የማይጨበጥ ማለት ነው። ጉም ማለት ነው። ደመና ማለት ነው። ነገር ግን ከሚሞትብኝ ብላ ወደ እሱ ላከችው። ላባ በጣም አጭበርባሪ፣ በጣም የማይያዝ የማይጨበጥ ነው። ነገር ግን ከያዕቆብ አይበልጥም ነበረ ማጭበርበር። ላባን ራሱ መጣና አጭበረበረው። ሽመልመሌ እያደረገ በትሮቹን ሽመልመሌ እያደረገ እያስጎመጀ በሙሉ እንስሳዎቹን ሁሉ በ20 ዓመት ውስጥ በጣም በብዙ ሺህ የሚቆጠር እንስሳ፣ 13 ልጅ ከሴቷ ከዲና ጋር፣ እንደገና ከሰራተኞቹ ጋር አራት ሚስት አድርጎ በ20 ዓመት ባለጸጋ ሆነ። አጭበረበረው እሱን ራሱ። እግዚአብሔር ደግሞ ይሄንን ያዕቆብን ይፈልገዋል። ኪዳን አለበት። በጣም ምላጭ የሆነ ሰው ነው። እግዚአብሔር ካልሆነ ይህንን ሰው ማን ሊያስቆመው ይችላል? ነገር ግን ጌታ መንገዱ ላይ ቆመ። ምክንያቱም ያዕቆብ ኪዳን ያለበት ሰው ነው፣ ሊለቀው አይችልም። ያዕቆብ አደገኛ ሰው ነው። ታዲያ ይህንን ሰው እንዴት አድርጋችሁ የእግዚአብሔር ሰው ታደርጉታላችሁ? የእግዚአብሔር ሰው ሊሆን አይችልም። እግዚአብሔር ግን ለራሱ የሚፈልገው ሰው ነው። የተስፋ ዘር አለበት። የይስሐቅ ልጅ ነው። በሱ በኩል ነው ክርስቶስ የሚመጣው። ያዕቆብ ካልተሰራ በስተቀር ነገዱ ይበላሻል። እግዚአብሔር አስቀድሞ ወስኗል። ታዲያ እግዚአብሔር ይህንን ሰው አንድ ነገር ማድረግ ነበረበት። ያለዛ ሊገለገልበት አይችልም፣ ሊጠቀምበት አይችልም። እግዚአብሔር ሌሊቱን ሙሉ ምን አደረገው ይላል? ሲታገለው አደረ ይላል ያዕቆብ። እንዴ ለእግዚአብሔርስ የተሸነፈ ነው እንዴ ያዕቆብ? በፍጹም። እግዚአብሔርንም ራሱ በቃ አለቅም። በቃ ሲታገለው ሌሊቱን ሙሉ ምን አደረገ? እግሩን ዘርጠጥ አድርጎ ቆመ። በቃ አንድ ሰው እግሩን ዘርጠጥ አድርጎ ከቆመ አትጥሉትም። እንዲህ ዘርጠጥ አድርጎ ከቆመ አትጥሉትም። ዘርጠጥ አድርጎ ቆመ። የሚገርማችሁ እንዴት ብሎ ያዕቆብን እግዚአብሔር ሌሊቱን ሙሉ፣ ከዛም በኋላ እግዚአብሔር ምን አደረገው? ጭኑን መታው ይላል። ጭኑን በመታው ጊዜ ምን ሆነ? ተዝለፈለፈ። እባክህ ባርከኝ አለ። እንዴ እንዴት ዛሬ ባርከኝ ይላል? ከ20 ዓመት በፊት ወገኖቼ ሆይ ከያዕቆብ ላይ፣ ከአባቱ ላይ፣ ከወንድሙ ላይ፣ ከላባ ላይ በረከት ወስዶ የለ እንዴ? እንዴት ባርከኝ ይላል? ወገኖቼ ሆይ እሱ ብቻ አይደለም። ላንብብላችሁ ዘፍጥረት 32። የሚገርም የእግዚአብሔር ቃል እኮ ነው። ዘፍጥረት 32፣ ዘፍጥረት 32:22ን ላንብብላችሁ። በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹን፣ ሁለቱን ባሪያዎቹን፣ 11ዱንም ልጆቹን ወስዶ ያቦቅን ወንዝ አሻገረ። ወሰዳቸውም፣ በወንዙም አሻገራቸው፣ ከብቱን ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። ያንን 20 ዓመት አጭበርብሮ የያዘውን ሀብት ንብረት ሁሉ አሁን ምን አደረገው? አሻገረው። ምንም እንደማይጠቅም አወቀ። በረከት እሱ እንዳልሆነ አወቀ። 20 ዓመት የለፋበት፣ የተጋደለበት፣ የተቧጨረበት፣ ከወንድሙ፣ ከእናቱ ወንድም፣ ከአባቱ ወዲያ ወዲህ እያጭበረበረ የሰበሰበው ነገር ሁሉ በረከት እንዳልሆነ ገባ። አልለቅህም ዛሬ ጌታ ሆይ አለ። በረከት ለካ ምድራዊ አይደለም ጌታ ሆይ፣ ያንተ ክብር ነው ለካ በረከት አለ።
ለካ የአንተ ፊት ነው በረከት፣ ጌታ ሆይ ዛሬ አልለቅህም አለ። በቃ ያንን የለፋበትን ሁሉ ምን አደረገው? አሻገረው። በቃ ሄዷል፣ ብቻውን ቀረ ይላል እግዚአብሔር ቃል። አይጠቅምም ለካ ይህ አለ። ወገኖች ሆይ፣ እዚሁ ላይ ዘፍጥረት 32 ቁጥር 30 ላንብብላችሁ። 31 ምን ይላል? ጵኒኤልም ሲያልፍ ፀሐይ ወጣች፣ እርሱም በጭኑ ምክንያት ያነክስ ነበር ይላል። ፀሐይ ወጣች ይላል። ለያዕቆብ ሁለት ንጋት ሆነለት። አንደኛው ንጋት ራሱ ጨለማው ነጋ፣ ፀሐይ ወጣች ይላል። ሁለተኛ የህይወት ንጋት ሆነለት፣ የ life ንጋት ሆነለት፣ የበረከት ንጋት ሆነለት። ምክንያቱም ያዕቆብ እስከ ዛሬ ሲመላለስ የነበረው በጨለማ ነበረ። የሚጓዝ የነበረው በጨለማ በሌሊት ነበር ወገኖች። ጨለማ ሌሊት የኃጢአት፣ የድካም፣ የውድቀት፣ የስንፍና ምልክት ነው። እያለ መስሎት የሞተ ነበረ። ወገኖች ሆይ፣ ዛሬም እንደዚህ የሚጓዙ የቤተ ክርስቲያን አገልጋዮች ስንት ናቸው ወገኖች ሆይ? ብዙዎቻችን ይመስለናል እንጂ በጨለማ ነው እየተመላለስን ያለ ነው። በጨለማ ነው እየተጓዝን ያለ ነው። ከእግዚአብሔር ጋር ይሄ መገናኘት ይሄ መነካካት ስለሌለ ወገኖች ሆይ፣ በጨለማ እየተጓዝን ያለን ስንቶች ነን ወገኖች ሆይ? ህዝቡም አያውቅም፣ የሚያውቅም የለም፣ ማንም አያውቅም። ዝም ብለን የምንጋፋ በጣም ብዙዎች ነን። ነገር ግን እግዚአብሔር ይሄንን ያዕቆብ ምን አደረገው? ነካው ይላል። ከዛ ቀን ጀምሮ ያዕቆብ ያነክስ ጀመር ይላል። አሁን ትክክለኛውን መንገድ መሄድ ጀመረ። ወገኖች ሆይ፣ በጌታ በኢየሱስ ስም እግዚአብሔር ይንካችሁ፣ እግዚአብሔር ያስነክሳችሁ። እግዚአብሔርን አየሁት ሰውነቴ ድና ቀረች አለ። ወገኖች ሆይ፣ በስጋው እያነከሰ ነው፣ በመንፈሱ ግን ሙሉ ነበረ። ሃሌሉያ። ወገኖች ሆይ፣ ከማንከሱ በፊት፣ እግዚአብሔር ከማግኘቱ በፊት ሁሉ ነገር አለ። አራት ሚስት አለ። እኛ ለአንድ ነው አደለ? አራት ሚስት አለ። 13 ልጅ አለ ከዲና ጋር። ሀብቱ ንብረቱ ሊቆጠር አይችልም። በረከት እሱ አይደለም አለ። ለካስ በረከት እግዚአብሔርን ማየት ነው። የእግዚአብሔርን ሕልውና ማግኘት ነው። በክብር ውስጥ መጎብኘት ነው። ወገኖች ሆይ፣ ለዚህ ነው ዳዊት ምን አለ? የሚበላ በሌለበት፣ የሚጠጣ በሌለበት በምድረ በዳ ውስጥ ሆኖ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በደረቅ ምድረ በዳ ኃይልህንና ክብርህን አይ ዘንድ። የሚበላ አይደለም፣ በረሃ ነው ይላል። የሚታይ ልምላሜ እንኳን የለም። ወገኖች ሆይ፣ እግዚአብሔር ነክቶ ያስነክሰን። ወገኖች ሆይ፣ ሁላችንም እንደዚህ እግዚአብሔር ያገኘን በጌታ በኢየሱስ ስም። እሱ ብቻ አይደለም፣ ዮሴፍ የእግዚአብሔር አጀንዳ ያለበት ልጅ ነው። እግዚአብሔር በእሱ ላይ አጀንዳ አለው። ያዕቆብ ከሚወዳት ሚስቱ 14 ዓመት ዋጋ ከፍሎ ካገባት ከሚወዳት ሚስቱ ነው የወለደው። የተወደደ ልጅ ነው። በአባቱ በጣም ይወደዳል። በወንድሞቹ ደግሞ በጣም የተጠላ ነው። ከወንድሞቹ ጋር በዋለ ጊዜ ወሬ እያመጣ ለአባቱ ይነግራል። ወንድሞቹ በወሬ ምክንያት ጠልተውታል። እንደገና እሱ ብቻ አይደለም፣ አባትየው ቀሚስ በገዛለት ጊዜ ምን አድርገውታል? ጠልተውታል። እንደገና ህልም አየሁ ብሎ ደግሞ በዚያ ምክንያት ደግሞ ጠልተውታል። ወገኖች ሆይ፣ በእርግጥ ልጅነት ነው፣ ልጅነት ነው። ነገር ግን ምን ይል ነበረ? እኔ እኮ እንዴት እግዚአብሔር ይጠቀምብኛል መሰላችሁ ይላል። እንዴት ይጠቀምብኛል መሰላችሁ? ጌታ በጣም ነው የሚጠቀምብኝ። ዛሬ እኮ ህልም አየሁ ይላቸዋል። እህሳ ሲሉትኝ 11 ነዶ፣ 11 ነዶ ዝቅ ብለው ሰግደው የኔ ነዶ ቀጥ ብላ አየሁ ይላቸዋል። ደግሞ የሚቀጥለው ቀን ህልም አየሁ እህሳ ሲሉት ደግሞ እንደገና ደግሞ ዛሬ ደግሞ ፀሐይና ጨረቃ ከዋክብትም ተጨምረዋል አላቸው። አበዱ፣ አበዱ። ከዛ በኋላ አልለቀቁትም። ይቀመስልህ አሉት። ወስደው ልብሱን ገፈው ጉድጓድ ውስጥ ጥለው ከጉድጓድ ውስጥ አውጥተው እንደገና በ20 ብር ሽጠው ወገኖች፣ ከዛ በኋላ ጲጥፋራ ቤት ባሪያ ሆኖ ከዛ ከባርነት እንደገና ደግሞ በዝሙት ምክንያት ተከሶ እንደገና እስር ቤት ወርዶ ከዛ በኋላ እስር ቤት ውስጥ የፈርዖን ሁለት መልእክተኞች የፈርዖን አገልጋዮች እስር ቤት መጥተው የእነሱን ህልም ሲፈታ ጊዜ በጣም የምትገርመኝ ጥቅስ አለች። Amazing የሆነች የምትገርመኝ ጥቅስ አለች። ዘፍጥረት ምዕራፍ 40 ቁጥር 14 ላይ ያለውን ቃል ላንብብላችሁ። ዘፍጥረት ምዕራፍ 40 ቁጥር 14 ላይ ያለው ቃል የሚገርም ቃል ነው። ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ፣ የእኔም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ። እኔ ከዕብራውያን አገር ሰርቀው አምጥተውኛል፣ ከዚህ ደግሞ በግዞት አኑረውኛል። እባክህ ንገርና አውጣኝ አለው ይላል። በጣም የምትገርም ጥቅስ ናት ይቺ ጥቅስ። ያ በወንድሞቹ ላይ ሲሸልል የነበረው ፀሐይ ይታየኛል፣ ጨረቃ ይታየኛል፣ ከዋክብትም ነዶዎችም ሁሉ ሲሰግዱልኝ እንትን ሲሉልኝ የነበር ሲሸልል የነበረው አሁን የሚለምነው አንድ የፈርዖንን ባሪያ፣ አንድ የፈርዖንን ሎሌ ይለምነዋል። እባክህን ንገርና አውጣኝ እባክህን።
እባክህን እያለ አንድ እኮ ምንም በቃ ምንም ማድረግ የማይችለውን እኮ ነው ይለምናል። በቃ ምህረት ይጠይቃል። እባክህን እያለ ከአንድ በቃ አንድ ተራ ሰው ላይ። ነገር ግን የእግዚአብሔር ቃል ሲናገር እዚህ ላይ ምን ይላል? የጠጅ አሳላፊው ዮሴፍን ምን አለው ይላል? አሰበው ይላል። በፍጹም እረሳው ይላል። ረሳው፣ ፈጽሞ ረሳው። ሆን ብሎ ነው የረሳው አይደለም። ሆን ብሎ አይደለም የረሳው፣ እግዚአብሔር ነው ያስረሳው። ቢያስታውሰው ኑሮ ወስዶ ብርሌ አጣቢ ነበር የሚያደርገው፣ በራድ አጣቢ ነበር የሚያደርገው። ረሳው ይላል። ለምንድን ነው? እግዚአብሔር ገና ስራውን አልጨረሰም ነበር፣ አልጨረሰም ነበር። ወገኖች ሆይ፣ ልክ እግዚአብሔር ስራውን ሲጨርስ በክብር አወጣው፣ በክብር ወጣ። ዮሴፍንም አስቸኮሉት ይላል። አንዱ ፀጉሩን ሲነጭ፣ አንዱ ገላውን ሲያጥብ፣ አንዱ ልብሱን እንትን ሲል፣ አንዱ ጥፍሩን ሲቆርጥ፣ አንዱ እግሩን ሲያጸዳ፣ ምን ሲል ቁልጭ አድርገው ሙልጭ አድርገው አሳምረው ወደ ንጉሱ ሄደ። ንጉሱ በክብር ላይ ክብር፣ በክብር ላይ ክብር፣ በክብር ላይ ክብር። በረሃብ ጊዜ ወንድሞቹ መጡ። ምን ሆነ ይላል። እንዴት እንደተቀበላቸው በምህረት፣ በርህራሄ፣ በቸርነት፣ በበጎነት ተቀበላቸው። ወገኖች ሆይ፣ በቀለኝነቱ፣ ኩራቱ፣ ትዕቢቱ ሁሉ ወጥቶ ተደፋ። ከየት አመጣው? ከየት ነው ይሄ የመጣው? ወገኖች ሆይ፣ እነሱ ምን አላቸው ሲናገራቸው፣ እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ትውልድን ለማዳን ለመልካም ነገር አደረገው ብሎ ተናገራቸው። ለመልካም አደረገው። ይሄ ዝም ብሎ የመጣ መሰላችሁ? በፍጹም። እግዚአብሔር በ13 ዓመት ውስጥ የሰራው ስራ ነው። ገለባውን ከላዩ ላይ፣ ገለባውን ከላዩ ላይ ነው ያስወገደለት በ13 ዓመት። ምክንያቱም ዮሴፍ ህልሙን ያየው ስንት ዓመቱ ላይ? 17 ዓመቱ ላይ ነው። የነገሰው ስንት ዓመቱ ላይ ነው? 30 ዓመቱ ላይ ነው። 13 ዓመት ደህና አድርጎ ሸክሽኮ ሽክሽክ አድርጎ በእግዚአብሔር ዩኒቨርሲቲ ደህና አድርጎ ሙልጭ አድርጎ ገለባውን ከላዩ ላይ አራገፈና አሁን ዮሴፍ የሚበላ organic ምግብ አድርጎ አወጣ። እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ትውልድን እንድመግብ ነው ያወጣኝ። እግዚአብሔር ትውልድን እንድመግብ ነው ያመጣኝ አላቸው። ይሄ ዝም ብሎ የተሰራ ነገር አይደለም። እሱ ብቻ አይደለም። ላንብብላችሁ። ሙሴ የሐዋርያት ሥራ ምዕራፍ 7 ቁጥር 23 ላንብብላችሁ። 23። እንዴት አይነት የእግዚአብሔር ቃል እንዴት አስደናቂ ነው! የሐዋርያት ሥራ ምዕራፍ 7 ቁጥር 23 ላይ፣ ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። ከዛስ አንዱም ሲበድል አይቶ ረዳው፣ የግብፅንም ሰው መትቶ ገደለው፣ ለተበቀለው አገዘ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበረ። እነርሱ ግን አላስተዋሉም። በማግስቱም እርስ በርሳቸው ሲጣሉ አገኛቸውና ሊያስታርቃቸው ወዶ፣ ሰዎች ሆይ፣ እርስ በርሳችሁ ወንድማማች ናችሁ፣ ስለምን እርስ በርስ ትበዳደላላችሁ? አላቸው። ያኛውም ባልንጀራውን የሚበድለው ግን አንተ በእኛ ላይ ፈራጅና ዳኛ ማን አደረገህ? የሾመህ ማን ነው? ወይስ ትናንትና የግብፁን ሰው እንደገደልክ ልትገድለኝ ትወዳለህን? አለው። ሙሴም ከዚህ ጊዜ የተነሳ ሸሽቶ ሚዲያም ሀገር በመጻተኝነት ተቀመጠ ይላል። ምን ማለት ነው ወገኖች? ሙሴ 40 ዓመት ሲሆነው የፈርዖን ውስጥ ነው ያለው፣ ቤተ መንግስት ነው ያለው። ከቤተ መንግስቱ ወጣና ልክ 40 ዓመቱ ላይ እስቲ ወንድሞቼን ልያቸው አለ። ምክንያቱም ያን ጊዜ እስራኤላውያን በባርነት ውስጥ ስለነበሩ፣ ግብፅ ውስጥ ስለነበሩ፣ እናቱ ጡት ብቻ አይደለም፣ ጡት እያጠባች ዕብራዊ ነህ፣ እስራኤላዊ ነህ፣ ግብፃዊ አይደለህም እያለች የእግዚአብሔርን ቃል ደህና አድርጋ እየነገረች ስላሳደገችው 40 ዓመት ሲሆነው ወንድሞቼን ልያቸው ብሎ ወጣ ይላል። ልክ ሲወጣ ይላልኝ ግብፃውያንና አይሁዳዊው ሲጣሉ አገኛቸው። ከዛ ምን አደረገው? ግብፃዊውን ገደለና ወስዶ ቀበረው ይላል። በሚቀጥለው ጊዜ ደግሞ ሁለት አይሁዳውያን ደግሞ እየተጣሉ አገኛቸው። እናንተ ወንድማማች አይደላችሁ እንዴ? ለምን ትበዳደላላችሁ? አለው። ከዛ አንደኛው ምን አለው? ትናንትና እሱን አንዱ እንደገደልክ ደግሞ እኔን ልትገለኝ ትፈልጋለህ እንዲህ አለው። ሙሴ ደነገጠ ይላል። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ሙሴ 40 ዓመት ሲሆነው ጥሪ እንዳለው አውቋል። ወንድሞቹም እግዚአብሔር እንደጠራው የሚረዱ ይመስለው ነበር ይላል። ወንድሞቹም አልተረዱትም። ወንድሞቹ አልተረዱትም። እስራኤላውያንም አልተረዱትም። ማንም ሊረዳው እንዳልቻለ ባየ ጊዜ አገልግሎቱን በመግደል ጀመረ። በቃ ይቀመስልህ አለው። ሙሴ አሁን በዚህ ቢቀጥል አገልግሎቱ ሁሉ በቃ በመረፍረፍ ነበረ። ዛሬ እኮ አሉ በእግዚአብሔር ቤት ገዳዮች አሉ። ሰይፍ እንደዚህ አይመዙም፣ ሰይፍ አይመዙም። በእስክርቢቷቸው የሚገሉ፣ በንግግራቸው የሚገሉ ወገኖች ሆይ፣ ምላስ አጥንት የለውም እንጂ ይሰብራል። አጥንት ይሰብራል። አጥንት የለውም ምላስ፣ ነገር ግን አጥንት ይሰብራል። በንግግር ትዳራቸውን፣ life ኣቸውን፣ አገልግሎታቸውን አስጥለው የሚያበሯቸው ስንቶች አሉ። ሙሴ በዚህ ከቀጠለ ትውልድ ይጨርሳል አለና እግዚአብሔር ወስዶ ምን አደረገው? በራሱ ዩኒቨርሲቲ 40 ዓመት ለምን ትናንት እንደገደልክ ደግሞ እኔን ልትገለኝ ነው ሲል ሙሴ ደነገጠ ይላል። ይሄማ በፈርዖን ዘንድ ከተሰማ ብሎ ሚዲያም 40 ዓመት በምድረ በዳ 40 ዓመት እንደ ቅሪላ እንደ ቆዳ ነው የለፋው። ወገኖች ሆይ፣ 40 ዓመት ንጉሱ ጋር፣ 40 ዓመት ሚዲያም በረሃ፣ 80 ዓመት። ሰው በ80 ዓመት አገልግሎት ይታሰባል አይታሰብም? ሞትህን ነው የምታስበው። 40 ዓመት ደህና አድርጎ ትናንትና በቃ ካልወጣው ካላገለገልኩ ሲል ልክ 80 ዓመቱ ላይ ግን ጌታ መጣና ና ለአገልግሎት እፈልግሃለሁ ሲል ኧረ እኔ ደካማ ነኝ፣ ኧረ እኔ ኮልታፋ ነኝ፣ አፌ ጸያፍ ነው፣ እንዴት ብዬ ከእኔ የተሻሉ ስንት አሉ። ከየት አመጣው ይሄንን? 40 ዓመት በእግዚአብሔር ዩኒቨርሲቲ 40 ዓመት ተሰርቶ ወጣ። ወገኖች ሆይ፣ ዲግሪውን የጨረሰው በምን እንደሆነ የእግዚአብሔር ቃል ይናገራል። ዲግሪውን የያዘው በምን እንደሆነ ዘኍልቍ ምዕራፍ 12 ቁጥር 3 ላይ ዶክትሬቱን የያዘው በምን እንደሆነ ይናገራል። ሙሴም በምድር ካሉ ሰዎች ሁሉ ይልቅ ትሁት ሰው ነበር ይላል። ትሁት ሰው ነበር ይላል። ይሄ ትህትና ከየት አመጣው? ከየት መጣው? እግዚአብሔር ወስዶ 40 ዓመት ደህና አድርጎ ሰራው። ወገኖች ሆይ፣ ዮሴፍ 13 ዓመት ተሰራ። ሙሴ 40 ዓመት ተሰራ። ዳዊት 13 ዓመት ተሰራ። ወገኖች ሆይ፣ ጳውሎስ ስንት ዓመት ተሰራ? የእግዚአብሔር ቃል ሲናገር ጳውሎስ ወገኖች ሆይ ሄዶ 14 ዓመት፣ 14 ዓመት፣ ገላትያ ምዕራፍ 1ን ምዕራፍ 2ን አንብቡትኝ። 3 ዓመት በአረብ ምድር፣ እንደገና ተመልሶ 14 ዓመት በአረብ ምድር ወገኖች ሆይ ደህና አድርጎ እግዚአብሔር ሰርቶ። የፖል ቅባት፣ የኤልያስ ቅባት፣ እንትን ቅባት ዝም ብሎ አይመጣም፣ አይመጣም ወገኖች ሆይ። እንዲሁም ዝም ብለን ለምን ውሸት ለምን እንነጋገራለን? እውነቱን ነው መነጋገር ያለብን። ወስዶ ደህና አድርጎ ሰርቶ አመጣው፣ አበጅቶ ገለባውን ከሱ ላይ ለይቶ አበጥሮ ሸክሽኮ ደህና አድርጎ ከላዩ ላይ ገለባውን ገፎ አመጣው። ሙሴ ጠቃሚ አድርጎ ጠቃሚ መሪ አድርጎ አመጣው። እሱ ብቻ አይደለም። ጳውሎስን ተመልከቱ። ጳውሎስ እግዚአብሔር መቼም እግዚአብሔር የሰራባቸው ሰዎች፣ የተጠቀመባቸው ሰዎች እግዚአብሔር በዚህ መንገድ አሳልፎ ነው የተጠቀመባቸው። እግዚአብሔር ትውልድን የታደገባቸው ሰዎች ተመልከቱ። እግዚአብሔር በብዙ ስርዓቶች አሳልፎ ሰርቷቸው ነው የሰራባቸው። እናንተም እግዚአብሔር እንዲጠቀምባችሁ በልባችሁ ይሄ ጉጉት ካለ፣ እግዚአብሔር እንዲሰራባችሁ ከፈለጋችሁ፣ ይሄ ጉጉት ውስጣችሁ ካለ መንገዱ ይሄ ነው። ሌላ መንገድ የለውም። እኔ እኮ የእግዚአብሔርን ቃል ነው የምነግራችሁ ወንድሞቼ። እኔ እኮ እንድትቀቡልኝ እፈልጋለሁ እኮ። የእናንተ ቅባት የኔ መቀባት ነው። የእናንተ መቀባት ሀገር ላይ ነፃነት ያመጣል። ቀንበር ይሰበራል፣ እስራት ይፈታል። ዝም ብሎ ድንገት ብው ብሎ የሚመጣ ቅባት የለም። ቢመጣ ይዟችሁ ይጠፋል። ቢመጣ ይዟችሁ ይጠፋል። ወገኖች ብትቀቡልኝ ደስ ይለኛል። ምን አለ የዓለም ሕዝብ ሁሉ ቢቀባልኝ፣ አልቀናም፣ አልቀናም። እሰይ ተቀቡልኝ ደስ ይለኛል። አንተ መርገምቱን ስትሰብር፣ አንተ እስራቱን ስትፈታ፣ አንቺ ስትተነበይ፣ አንተ አጋንንቱን ስታወጣ ደስ ይላል። አገር ነፃ ትወጣለች፣ ቤተክርስቲያን ነፃ ይወጣል፣ ማህበረሰብ ነፃ ይወጣል፣ ግለሰብ ነፃ ይወጣል። ወገኖች ሆይ መንገዱ ግን ይሄ ብቻ ነው። ላም አለኝ በሰማይ መሆን የለበትም። ዝም ብሎ ድንገት በቃ እንትና ነብይ እጅ ቢጭንብኝ፣ እንትና እጅ አይደለም እግር አይደለም እላዩ ላይ ነብዩ ላይ ቢወድቅም መንገዱ ይሄ ነው። በቃ አቋራጭ መንገድ ወገኖች ሆይ ጠቃሚ አይደለም። ወገኖች ሆይ አንድ ታሪክ ልንገራችሁ። በቅሎ ሰካላዋን በጠሰች ቢባል አሳጠረች ይባላል። ምን ማለት ነው? በቅሎ የፊት እግሯንና የኋላ እግሯን የምትታሰርበት ገመድ አለ። እንደፈለገች እንዳትቧርቅ። ማን መታሰር ይፈልጋል? ሁሉም መቧረቅ ነው የሚፈልገው። ነገር ግን እንደፈለገች እንዳትሆን፣ ሮጣ እንዳትጠፋ የፊት እግሯንና የኋላ እግሯን ምን ያደርገዋል? ያስረዋል በገመድ ማለት ነው ባለቤቷ። ከዛም በኋላ ወዲያ ወዲህ ስትል፣ ወዲያ ወዲህ ስትል ከበጠሰችው የሚያደርገው አዲስ ገመድ አይደለም። ያንኑ ገመድ ምን ያደርገዋል? ሳብ ያደርግና ይቋጥረዋል ማለት ነው። ከበፊቱ ይልቅ ምን ይሆናል? ያጥራል። ልክ ሲያጥር ከበፊቱ ይልቅ የባሰ ምን ያደርጋታል? ዝቅ ያደርጋታል። አንገቷን ያስደፋታል። አንገቷን እንድታቀረቅር ይሆናል። ከበፊቱ ይልቅ የባሰ ያጎብጣታል። አንገቷን ወደ ታች እንድታደርግ ያደርጋታል። አቋራጭ መንገድም አትፈልጉ ወገኖች ሆይ፣ ጎጂ ነው፣ የሚበጅ አይደለም። የሚበጀው እግዚአብሔር በመረጠው መንገድ ስንሄድ ብቻ ነው። ስንሄድ ብቻ ነው። ጳውሎስ በደማስቆ መንገድ በሚያስደንቅ ሁኔታ ተገለጠለት። በጣም ታላቅ የሆነ ተልእኮ ነው እግዚአብሔር የሰጠው። የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ምን አለው? በአሕዛብ ዘንድ፣ የሚገርም ነው፣ በነገስታት በእስራኤል ዘንድ ስሜን የሚሸከም የከበረ ዕቃዬ ነው አለው። ራስ ያዞራል። ይሄ እኮ ራስ የሚያዞር እኮ ነው። በትንቢት አይደለም፣ በነቢይ አይደለም ወገኖች ሆይ፣ ራሱ ፊት ለፊት ጌታ መጥቶ እኮ ነው። ይሄ እኮ ያሳብዳል። ይሄ እኮ ጨርቅ ያስጥላል ወገኖች ሆይ፣ ይሄ በጣም ራስ ያዞራል። አናት ላይ ይወጣል፣ ያሽከረክራል፣ ጨርቅ ያስጥላል።
በህልም በምናምን አይደለም፣ ፊት ለፊት ራሱ ጌታ መጥቶ። ከዛ ትንሽ ቆየት አለና ደግሞ በጠርሴስ እስከ ሶስተኛ ሰማይ ድረስ ደርሼ መጣሁ አለ። በዛ ሰው አይቶ የማያውቀውን፣ ሰው ሊናገረው የማይችለውን፣ ሰው አይቶ በሕይወት ሊኖር የማይችልበትን ነገር አየሁ። ሰው ሊሰማው የማይችለውን ነገር ሰማሁ። ጳውሎስ እዛ ቦታ ላይ ሊገልጠው አልፈለገም። መግለጥ አልፈለገም። መናገር አልፈለገም። ሁለተኛ ቆሮንቶስ 12 ላይ በምታነቡበት ጊዜ ሊገልጠው አልፈለገም። ሰው ሊያየውና ሊናገረው የማይችለውን ነገር አይቼ ሰምቼ መጣሁ። ሰው ካየው ሊሞት የሚችልበትን ነገር አይቼ ሰምቼ መጣሁ አለ። የሚገርም ነው። ከዛስ እግዚአብሔር ዘነዘናውን አነሳ። ዘነዘናውን አነሳ። እግዚአብሔር ምን አደረገው ይላል የእግዚአብሔር ቃል? በመገለጥ ታላቅነት እንዳልታበይ የሰይጣንን መውጊያ ተሰጠኝ ይላል። እና ይሄን መውጊያ እንዲነሳ እግዚአብሔርን ሶስት ጊዜ አጥብቄ ለመንኩት። እሱም ምን አለኝ? ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣል። ሁለተኛ ይህን ነገር እንዳታነሳ፣ ከላይህ ላይ ምን አላረገውም፣ አላነሳውም። ሰው ሲደክም ያን ጊዜ የእኔ ኃይል ቱግ ብሎ ይገለጣል አለ። ያን ጊዜ እኔ ኃይለኛ ሰው አልፈልግም፣ እኔ የምፈልገው ደካማ ሰው ነው አለው። ስለዚህ ሰው እስኪደክም ድረስ ደህና አድርጌ በዘነዘናዬ ምን አድርገዋለሁ? እሸከሽከዋለሁ። ቶሎ ከደከመ ሰየው፣ ካልደከመስ እስኪደክም ድረስ ደህና አድርጌ እወቅጠዋለሁ፣ አልለቀውም አለው። ቶሎ የደከመ ሰው ነው እና ይህንን ጥያቄ ተወኝ፣ አትጠይቀኝ፣ ከአንተ ላይ ምን አይልም፣ አይነሳም፣ አልሰማህም አለው። እሱም ሲናገር የሰይጣን መልእክተኛ ተሰጠኝ ይላል። ጳውሎስ እኮ የብሉይ ኪዳን አገልጋይ አይደለም፣ የአዲስ ኪዳን ያውም ታላቅ ሐዋርያ ነው። እንዴ፣ ታላቅ ሐዋርያ የሰይጣን መጎሰሚያ ይሰጠዋል? ተሰጠዋ። መጽሐፉ ይላል፣ ተሰጠው ይላል፣ ተሰጠው ይላል። እንዴት የሰይጣን መጎሰሚያ ይሰጠዋል? ተሰጠዋ። እንግዲህ እኔ አይደለሁም፣ መጽሐፉ ነው የሚለው፣ ተሰጠኝ ይላል። ይሄ መጽሐፍ የሚናገረው እሱን ነው የሚናገረው። መጽሐፉ የሚለው ይሄንን ነው። ለምንድን ነው ይላል? ምክንያቱ እንዳልታበይ መጎሰሚያ የሆነኝ ዘንድ። አይነሳም ካንተ ላይ፣ ጸጋ ብቻ ነው የምሰጥህ እንጂ አይነሳም። አንዳንድ ሰዎች እንትን ሆኖ መነሳት አለበት፣ እንትን ሆኖ ይሄ በዚህ በሽታ በእንትን ስለ፣ እባካችሁ በእግዚአብሔር ስራ ጣልቃ አትግቡ። አባቶቻችን በበሽታ በእሳት እየተቀቀሉ ወገኖች፣ በፈላ ዘይት እየተቀቀሉ፣ በመጋዝ እየተሰነጠቁ ብዙ ዋጋ እየከፈሉ ነው ክርስትናን ያመጡልን። እባካችሁ እላፊ ነገር መጽሐፍ ቅዱስ ቁልጭ አድርጎ ተናግሯል። ይሄ መርገምት ነው፣ ይሄ እንትን ነው፣ ይሄ እንደዚህ እንትን ነው። ወገኖች፣ የእግዚአብሔር ቃል ሲናገር እግዚአብሔር ዓለምን ሲፈጥር ይላል። ዓለምን ሲፈጥር ምድር ብርሃን ይሁን ከመባሏ በፊት ጨለማ ነበር ይላል። ምክንያቱም እግዚአብሔር ብርሃን ይሁን አላለም፣ ስላላለ ነው። ገና ወርዱን እየጠበቀ ነው ዓለም። ስለዚህ አሁን ጨለማ ባለበት ጊዜ የጨለማ ኃይል የተሰበረ ይሁን ትላለች፣ አላለማ ገና ጌታ። ይሄ እኮ ከሰይጣን የመጣ አይደለም። ከሰይጣን የመጣውንም ከሰው የመጣውንም ከራሳችን ያመጣውን እንደ ይሰበር፣ አይሰበርም፣ አይሰበርም። ለምሳሌ የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ማርቆስ 14 ላይ አባቶ ፈቃድ ቢሆን ይቺ ጽዋ ከእኔ ትለፍ፣ እንደኔ ፈቃድ ሳይሆን እንዳንተ ፈቃድ አለው። እኔ ፈቃዴማ እንድትሞት ነው አለው። እና የሚያበረታው መልአክ ላከለት ይላል የእግዚአብሔር ቃል። እና ያ መልአክ መጣና በርታ፣ አይዞ፣ ጀግን፣ ጎብዝ፣ አይዞ፣ በርታ አለና ወስዶ መስቀል ላይ አንጠለጠለው። እና እኛ በኢየሱስ ስም ገዳይ መንፈስ፣ እኛ የታመመ ሰው እንዲድን ነው የምንፈልገው። እኛ እንደዛማ ማንም የሚሞት የለም። ማንም የሚሞት የለም። ወገኖች መሞት አለባቸው። አንዳንድ ሰዎች መሄድ አለባቸው። አንዳንድ ሰዎች በኮሮና ተይዘው ሄደዋል፣ መሄጃ መንገዳቸው ስለነበረ። አንዳንድ ሰዎች ደግሞ በጣም ታመው ድነዋል፣ ገና ጊዜያቸው ገና ስለሆነ። ወገኖች ሆይ፣ ሰውን የሚወስድም የሚያስቀርም ጌታ ነው። የሚያስቀርም የሚወስድም ጌታ ነው። ወገኖች ሆይ፣ እንዳልታበይ ይላል። የእግዚአብሔር ሰው ይታበያል፣ ይታበያል። ወገኖች ሆይ፣ ስለሚታበይ ነው። ሉሲፈር ምንድን ነው ከሰማይ ወደ መሬት የፈጠፈጠው? ትዕቢት ነው። ወገኖች ሆይ፣ ምሕረት እስከማይገኝለት ድረስ ለዘላለም ወደ ምድር ምሕረት እስከማይገኝለት እንዲጣል ያደረገው ትዕቢት ነው። ወገኖች ሆይ፣ እንደ ትዕቢት ቆሻሻ ኃጢአት የለም። ቆሻሻ ኃጢአት የለም እንደ ትዕቢት። ትዕቢት ሁሉን ሰው አያገኝም። ሁሉን ሰው አያገኘውም። በጣም ለእግዚአብሔር ቅርብ የሆኑትን፣ ለእግዚአብሔር በጣም ቅርብ የሆኑትን ሰዎች ያገኛቸዋል። ስለዚህ እግዚአብሔር ገለባችንን ለማስወገድ ወገኖች ሆይ ዘነዘና አለው። ወገኖች ሆይ ወፍጮ አለው፣ መጂ አለው። ገለባችንን ደህና አድርጎ ያጠራል። ካጠራ በኋላ ምን ያደርጋል? ከዛ ለተገኘው ሁሉ ሐዋርያ ጳውሎስ ጢሞቴዎስን ምን ይላል? ማደግህ በነገሩ ሁሉ እንዲገለጥ ይህንን አስብ፣ ይህንን አዘውትር ይለዋል። ለምን? በሁሉ ነገር ያደግን እግዚአብሔር በነገሩ ሁሉ ያሳድገንና ከዛ በኋላ ለትውልድ ሁሉ እየተቆረሰ የሚበላ እየተቀዳ የሚጠጣ ያደርገናል። ጌታ የተመሰገነ ይሁን። ዛሬ መንገዱ ይሄ ነው ወገኖች፣ ቶሎ ለመሰራት ነው እንደውም ራሳችንን ማዘጋጀት ያለብን።
ቶሎ ለመሰራት እራሳችንን ለእግዚአብሔር አሳልፈን መስጠት አለብን ወገኖች። እግዚአብሔር ገለባችንን ከላያችን ላይ ምን ያስወግደዋል። ወፍጮ አለው፣ መጂ አለው ወገኖች ሆይ አለው አለው። እግዚአብሔር የሚገፍበት ነገር አለው። ስለዚህ ዳዊት በተለያየ አይነት መንገድ አለፈ። የዳዊትን ልጨርስላችሁ። ስለዚህ የዳዊት ዘነዘና ምን ነበረ? አንደኛ የዳዊት ዘነዘና ሳኦል 1000 ገደለ፣ ዳዊት 10,000 ገደለ ብለው ደናግሎች ዘመሩ ይላል። የዚህ ጊዜ ንጉሱ ምን ሆነበት ይላል? በቅንዓት ተነሳበት ይላል። ወገኖች ሆይ በቅንዓት ተነሳ። የንጉስ ምቀኛ ተነሳበት። እግዚአብሔር ራሱን ንጉሱን ነው ያስነሳበት። ራሱን ንጉሱን ነው ያስነሳበት። ወገኖች ሆይ የንጉስ ምቀኛ ሲነሳባችሁ የት ትሄዳላችሁ? ጎረቤት ቢሆን፣ ዘመድ ቢሆን፣ ሚስት ቢሆን፣ ምን ቢሆን ቦታ ቦታ ትቀይራላችሁ። ንጉስ ከተነሳባችሁ የት ትሄዳላችሁ? ወገኖች ወደ የት ይኬዳል? ንጉሱ ራሱ በቅንዓት ተነሳበት። እገልሃለሁ አለ ይላል። በቅንዓት ተሞላ ይላል። ክፉ መንፈስ ላዩ ላይ ነገሰበት ይላል። ዳዊትን ሊያጠፋው ተነሳ ይላል። ሁለተኛ ለንጉሱ በገና በደረደረ ጊዜ ይላል። አንደኛ ሳሙኤል ምዕራፍ 18 ቁጥር 10 ለንጉሱ በገና በደረደረ ጊዜ ዛሬ እገለዋለሁ ብሎ ሁለት ጊዜ ጦር ወረወረ ይላል። ልክ ጦር በወረወረ ጊዜ ዳዊትም ሁለት ጊዜ ከጦሩ አመለጠ ይላል። ንጉሱን ራሱን ነው እግዚአብሔር የተጠቀመበት። ዘነዘናውን ራሱን ንጉሱን ነው የተጠቀመበት። ሁለት ጊዜ አመለጠ፣ ዘወር አለ ይላል። እግዚአብሔር ስላልፈቀደ እንዲሰራው እንጂ እንዲገለው አይደለም የተፈቀደለት። የእግዚአብሔር ቃል ስለ ሰይጣን ሲናገር ኢዮብ ምን አለው? እንዳትነካው እንዳትገለው፣ ሌላውን ግን ሰጥቼሃለሁ አለ። ከፀጉሩ ጀምሮ እስከ ጥፍሩ ድረስ በቁስል መታው። ያክ ዘንድ ስላልቻለ ጥፍሩ ስለረገፈ ይላለኝ፣ ያክ ዘንድ ስላልቻለ ከሰውነቱ ላይ ደምና መግል እየተቀላቀለ ይወጣ ስለነበረ ገል ወሰደ ይላለኝ። ወገኖች ሆይ አሁን ንጉሱ ምን አደረገው ይላለኝ? ሁለት ጊዜ ወረወረ። ሳኦል እኮ የታወቀ ነው። እንኳን ቤት ውስጥ ያለውን አይደለም ከሩቅ ያለውን አይስትም አይስትም። ነገር ግን እንዲሰራው እንጂ እንዲገለው አልተፈቀደለትም። ሁለት ጊዜ ወርውሮ ሳተው ይላል። ሶስተኛ አንደኛ ሳሙኤል 18 ቁጥር 12 ሳኦል ዳዊትን ፈራው ይላል። ወገኖች ሆይ ይሄ ልጅ እኮ የሚፈራ አይደለም። የሆነ አንድ ጭባ ልጅ እኮ ነው። አንድ ትንሽዬ ተራ ልጅ እኮ ነው። አንድ እረኛ እኮ ነው። ሳኦል ግን ፈራው ይላል። ፈራው፣ ደነገጠ ይላል የእግዚአብሔር ቃል። እሱ ብቻ አይደለም። አንደኛ ሳሙኤል 18 ቁጥር 13 ለመሾም ፈልጎ ሳይሆን ስለፈራው ከሱ እንዲያርቀው ስልጣን ሰጥቶ ከሱ አራቀው ይላል። ከዚህ አካባቢ ጥፋ ብሎ ሰደደው ይላል። ስልጣን ሰጥቶ ሰደደው። ስልጣን መስጠት ፈልጎ አይደለም፣ ስለፈራው ነው። እሱ ብቻ አይደለም። አንደኛ ሳሙኤል 18 ቁጥር 15 ብልህና አስተዋይ ስለነበረ ሳኦልም እጅግ ፈራው ይላል። የሚገርም ነው። በጣም ፈራው። በጣም በጥንቃቄ የሚራመድ ልጅ ስለነበረ ንጉሱ ፈራው ይላል። እሱ ብቻ አይደለም። አንደኛ ሳሙኤል 18 ቁጥር 17 የእግዚአብሔርን ጦርነት በደንብ ተዋጋ፣ ልጄን እድርልሃለሁ፣ አማች ትሆነኛለህ አለው። ነገር ግን አማችነቱን ፈልጎ ሳይሆን ፍልስጤማውያን እጃቸው በእሱ ላይ ሆነው እንዲገሉት እኔ ከምገለው ብሎ አለ ይላል። ጦርነት ላይ ሄዶ ፍልስጤማውያን እንዲገሉት ፈልጎ ልጄን እድርልሃለሁ፣ አማች ትሆነኛለህ አለው ይላል። ነገር ግን ሂዶ ምን አደረገ ይላል? አሸነፈ ይላል። ከዛ ምን አደረገ? ለሌላ ሰው ዳራት። እሱ ብቻ አይደለም። አንደኛ ሳሙኤል ምዕራፍ 18 ቁጥር 20 ላይ ያችን ለሌላ ዳረና ሜልኮል እንደወደደችው ሲያቅ እንደገና ሁለተኛ አማች ትሆነኛለህ፣ አሁን እባክህ የእግዚአብሔርን ጦርነት ዝም ብለህ አንተ ጎብዘህ ተዋጋ አለው ይላል። አሁንም አማችነቱን ፈልጎ ነው አይደለም፣ ፍልስጤማውያን እንዲገሉለት ፈልጎ ነው። ነገር ግን ጦርነቱን አሸንፎ መጣና ማንን አገባ? ሜልኮልን አገባት ይላል የእግዚአብሔር ቃል። እሱ ብቻ አይደለም። አንደኛ ሳሙኤል 18:29 ላይ ሳኦል ዳዊትን አጥብቆ ፈራው ይላል። ፈራው ይላል። በሄደበት ቦታ ሁሉ ድል ያደርጋል፣ ተቀባይነት አለው፣ ዝነኛ ነው፣ popular ነው። ነገር ግን ይፈራዋል። እግዚአብሔር ንጉሱን ራሱን ነው እየተጠቀመ በዘነዘና ከላዩ ላይ የዳዊትን ገለባ ምን ያደርግ ያስወግድ ነበር። ዳዊት ሁሉን ነገር በበረሃ ነው እግዚአብሔር ሰርቶ ያወጣ። እሱ ብቻ አይደለም። ዳዊት አንደኛ ሳሙኤል ምዕራፍ 19 ቁጥር 1 ላይ ሳኦል ለልጁ ለዮናታንና ለባሪያዎቹ ዳዊትን ግደሉት ብሎ ትእዛዝ ሰጠ ይላል። ግደሉት አለ። በቃ ምሕረት እንዳታረጉ ግደሉ ብሎ ትእዛዝ ሰጠ ይላል። ዮናታን አተረፈው፣ ኪዳን አደረገ። እሱ ብቻ አይደለም። አንደኛ ሳሙኤል 19 ቁጥር 9 እስከ 10 ለሶስተኛ ጊዜ ሳኦል ጦር ወረወረ። ለሶስተኛ ጊዜ ሳኦል ጦር ወረወረ ይላል። ዳዊትም ከዛ ከጦሩ አመለጠ። እንዲገለው አልተፈቀደለትም፣ እንዲሰራው ነው፣ ገለባውን እንዲያስወግድ ነው። ምክንያቱም እግዚአብሔር ነገ እስራኤልን እንዲመራ እግዚአብሔር ይፈልጋል። ትውልድን እንዲመራ ይፈልጋል። በቅባት፣ በሞገስ፣ በኃይል። ወገኖች ሆይ፣ እስራኤል 12 ነገድ ሳይከፋፈል የተገዛችው በዳዊት ብቻ ነው። በዳዊት ብቻ ነው። ስለዚህ ዳዊትም ከዚያ ምን አመለጠ ይላል። እሱ ብቻ አይደለም ወገኖች ሆይ፣ አንደኛ ሳሙኤል 19 ምዕራፍ 19 ቁጥር 18 ዳዊት በቤቱ ሄደው እንዲገሉት ትእዛዝ ሰጠ። ሂዱና ቤቱ ምን በሉት፣ ግደሉት ብሎ ትእዛዝ ሰጠ ይላል። ሜልኮል ምን አለችው? ዛሬ ካላመለጥክ ዛሬ ነፍስህን አታገኛትም አለችው። በመስኮት አስመለጠችው ይላል የእግዚአብሔር ቃል። ወገኖች ሆይ፣ እህል በአንድ ጊዜ ተሸክሽኮ፣ በአንድ ጊዜ ተፈጭቶ፣ በአንድ ጊዜ ተወቅጦ፣ በበትርም ይሁን በዱላ፣ በበሬም ይሁን በወፍጮ በአንድ ጊዜ ይለቃል። የሰው ባህሪ ግን እንደዛ አይደለም። ሰው ማለት ልክ እንደ ቀይ ሽንኩርት ነው። ቀይ ሽንኩርት ዝም ብላችሁ ካልበላችሁት በስተቀር ዝም ብሎ ብትልጡት ሁሉ ነገር ይላጣል። ያን የላጣችሁትን ለመክተፍ ያዘጋጃችሁትን አንድ ቀን ውጭ ብታረጉትኝ ልጣጭ ነው የሚሆነው። የሰው ሕይወትም ልክ እንደዛ ነው። ተልጦ የሚያልቅ አይደለም፣ ተሰርቶ የሚያልቅ አይደለም። ወገኖች ሆይ፣ የሚያልቅ አይደለም። የሚገርም ነው። በሙሉ ልጣጭ ነው፣ የሚበላ አይደለም። ሰውም ልክ እንደዛ ነው ወገኖች ሆይ፣ እግዚአብሔር ይህንን ሳያደርግ ይገለገልብናል ብላችሁ እንዳታስቡ፣ እንዳታስቡ፣ በፍጹም ፈጽሞ ማሰብ የለባችሁም። እውነተኛ የእግዚአብሔር ሰው የመሆን ከፈለጋችሁ፣ እግዚአብሔር እንዲጠቀምባችሁ ከፈለጋችሁ፣ ከገለባችሁ እንዲለያችሁ ከፈለጋችሁ ወገኖቼ ሆይ፣ ይሄን ነው መንገዱ፣ process ኡ ይሄ ነው። ራስን ለእግዚአብሔር ፈቃድ አሳልፎ መስጠት ነው። ያን ጊዜ እግዚአብሔር ይመቸዋል። እጠበኝ ከበረዶ ይልቅ ነጭ እሆናለሁ አለ ዳዊት። እጥበትን መፍቀድ አለባችሁ። መሰራትን መፍቀድ አለባችሁ። እውነቱ እሱ ነው። እውነቱ ይሄ ነው። ቅዱሳን፣ በእግዚአብሔር ፍቅር ልንገራችሁ፣ እውነቱ ይሄ ነው። ራሳችሁን ለእግዚአብሔር መስጠት አለባችሁ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ሁለተኛውን ክፍል ነው ስለ ዳዊት የተነጋገርነው። መጀመሪያ ማንም ያልደፈረውን የደፈረ ጀግና የሚል የእግዚአብሔርን ፈቃድ እንዴት እንዴት አድርጎ በብሉይ ኪዳን ጀምሮ የነበረውን እስከ አዲስ ኪዳን ያለው እንዴት ሰርቶ እንደመጣ እሱን አካፍያችኋለሁ። ዛሬ ዝናና ዘነዘና የእግዚአብሔርን አሰራር ልጆቹን ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን እግዚአብሔር የተጠቀመባቸውን መንገዶች ነግሬያችኋለሁ። እሱ ነው መንገዱ። የሚቀጥሉት ሌሎች ስለ ዳዊት በጣም ብዙ ትምህርቶች አሉ። እንቀጥላለን። ያለፋችሁ ካላችሁ ለሌላም አካፍሉ። እግዚአብሔር ይባርካችሁ። መጽሐፍን እያጠናን ነው። ዮሐንስ ራእይን detail በዝርዝር እየተማርን ነው። ዮሴፍ ዳውድ ብላችሁ YouTube ውስጥ ግቡ ታገኙታላችሁ። ሌሎችንም ትምህርቶች እያስተማርኩ ነው። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ስም ለእግዚአብሔር ፈቃድ፣ ለእግዚአብሔር ሐሳብ የኖራችሁ ሁኑ። ዘመናችሁ ይባረክ። መውጣት መግባታችሁ ይባረክ። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ዛሬ ኑሯችሁን፣ ሕይወታችሁን፣ አገልግሎታችሁን በጌታ በኢየሱስ ስም ለእግዚአብሔር ለየው። እግዚአብሔር ይባርካችሁ። አገልግሎታችሁ ይባረክ። ትዳራችሁ ይባረክ። መውጣት መግባታችሁ ይባረክ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዘመናችሁን ይባርክ። ሻሎም።